ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከ8 እስከ 28 ፕሮግራማችን አሁን ተጀምሯል። እንኳን ወደ ከ8 እስከ 28 ዓለም በሰላም መጡ። የምቾት ዓለም፣ የቤተሰባዊነት፣ የሰላም፣ የፍቅር፣ የደስታ ዓለም፣ ህፃናት ሳይሆን ወጣቶች ከልጆቻቸው ጋር ከቤተሰቦቻቸው ጋር ቁጭ ብለው ቢመለከቱ፣ ሴት ወንዱ፣ ትንሽ ትልቁ፣ ሁሉም ሰው ቁጭ ብለው ቢመለከተው የማናፍርበት፣ ከረጅም ዓመታት በኋላ ተመልሰን ብናየው የምንኮራበት ከ8 እስከ 28 ፕሮግራማችን አሁን ተጀመረ።
እስከ ይታወቃል። የምቾት ዓለም ከምትል የምኞት ዓለም ብትለው።
ከ28 ከ20ዎቹ በኋላ ምኞት ስለሆነ።
አዎ ነው።
የማናካትተው ሰው እንዳይኖር ፈራሁ። ዝም ብዬ እንዲሁ።
ኧረ።
7 ዓመት ነው እንዴ?
በራሱ script።
መልካም።
እሺ፣ ዛሬ እንግዲህ በጣም በሚገርም ሁኔታ በጣም ደስ በሚል vibe ላይ ነው ያለነው። ሚንበር ቲቪ ወደ ቲቪ ጣቢያ ከመጣ ሁለተኛ ዓመት በስኬት እንትን ፕሮግራም አዘጋጅተናልና መወዳዎች አሉ። ፈዬና አራርቀን አስቀምጠናቸዋል። ካጠጋጋናችሁ መወዳ እንዳታደርጉብን። ቀድሜ በ8 እስከ 18 የገባሁት ማሚ ያለ እስማኤል አለና እስቲ አንዳንድ ጨዋታዎች እናደርጋለን። እስከ 2 ዓመት ሙሉ 2 ዓመቱን አንድ ላይ ያሳለፋችሁም አላችሁ። ከገባንም አንድ ዓመት ይሆንናለን። ያህንን እንግዲህ አንዳንድ ገጠመኞች አሉን፣ ብዙ የምናወጋቸው ነገሮች አሉ። ከዛ በፊት እስኪ በደንብ ራሳችን ደግሞ ለራሳችንም ለተመልካችም እናስተዋውቅ። ከፈዬ እንጀምር።
ከታናሻብን።
ከስምንት ጀምር።
እሺ፣ ቢስሚላህ፣ ፈይሰል አሚን እባላለሁ። በሚንበር ቲቪ የፕሮግራም አዘጋጅ ነኝ። የሞዳ ፕሮግራም አዘጋጅ ነኝ። እንግዲህ 2 ዓመት ከሆናቸው ሰዎች ውስጥ አንዱ ነኝ። ፕሮግራሙ ገና ሳይጀምር የስቱዲዮ ግንባታ ላይ እያለ ነበረ ለመጀመሪያ ጊዜ መጥቼ ያየሁትና እና ለውጡን ሳየው አሁን 2 ዓመት ብቻ ነው ወይም ያስብለኛል። እና ከተመልካች ጋር ይህን ያህል ከተዋወቅን ይበቃል።
እኔ መሐመድ ኢድሪስ ካሳ እባላለሁ። ሚንበር ቴሌቪዥን ውስጥ የፕሮግራም አዘጋጅ ነኝ። እነሆ ኸበር የሚባል ፕሮግራም አዘጋጃለሁ። እኔ 2 ዓመት አልሞላኝም። እንደ ፈይሰል አንድ ዓመት ከከፊል ማለት እንችላለን። ሚንበር ቲቪ ውስጥ ቆይቻለሁ። ጥሩ ጊዜ ነበረ።
ውስጥ ውጩ አማን ይሁን የምትላት ነገር በቃ።
መልካም። እስማኤል ተክሌ ይባላለሁኝ። በሚንበር ቴሌቪዥን ፕሮግራም ዝግጅት ክፍል ውስጥ ነው የምሰራው። ዝግጅት ብቻ ሳይሆን አንዳንዴ ደግሞ እነ ፋይሰል ያዘጋጇቸውንም እነ ማሜላ ያዘጋጇቸውንም በማቅረብም እሰራለሁኝ። እኔ እንኳን አንድ አመትም እንኳን አልሞላኝም፣ 6 ወር ገደማ አካባቢ ነው የሆነኝ። ይህን ይመስላል።
ምህዋር እና መወዳም ምህዋር አካባቢ።
አዎ ምህዋርን ያው አቡ ቢላል ነው የሚያዘጋጀው። እሱንም ተርካለሁኝ። ከፈይሰል ጋር ደግሞ መወዳንም እናቀርባለን።
ምህዋርን በነገር ላይ ተጽዕኖ አላደረግብህም። የምር ከዚህ በፊት ሬዲዮ ላይ እያለው እንደዚህ ከእንስሳት ሕይወት ጋር የሚገናኙ ታሪኮችን የሚተርኩ ጓደኞች ነበሩኝ እና ያው ከተመረቅም በኋላ በተለያዩ ስራ ላይ ትገናኝና መተህ ታወራ አይደለም እና የእንስሳት ምናምን ተጽዕኖ አድርጎበት በቃ መንገድ ላይ ሲሄድ የሆነ ምሳሌ የሚሰጠው ይገርማል፣ ጅቦች ብሎ ይቀጥላል። አንበሶች ብዙ ጊዜ አብረው ነው የሚሄዱት።
አይ እንትን ነው፣ እኔ ጋር ምን መሰለህ ያለው ብዙ ጊዜ ምህዋር ያው ስለ እንስሳት ነው more ብዙ ጊዜ የሚታየው እንደዛ ነው። እና ግን ምህዋር ለምሳሌ ዱባይ ውስጥ ስላለ ረዥም ህንፃ ሊያወራ ይችላል። እና ከቅርብ ጊዜ ወደዚህ እንደውም እሱ ነበርና ፕሮግራሙ edit ሲደረግ የሆነ ሰው ሲያልፍ ህንፃ ግንባታ ላይ የሚሰራ የሆነ ሰውዬ እያወራ ነው። ምህዋር ነው ምናምን አለኝ። አዎ አልኩት። እና ሰው ምን ይሰራል ምህዋር?
ስም መጥራት ትችላለህ። እዚሁ አለ።
እንደዛ አለኝና ያው ምህዋር ከእንስሳት ጋር ብቻ ሳይሆን more ያው ምህዋር አይደለ ዓለማችን ላይ ያሉ ብዙ ነገሮችን የሚያካትት ነው። እሱንም በተራኪነት እያገለገልኩኝ ይገኛል።
እሱን ብታስወራ ጥሩ ነው ብዬ ነው። የሰው ልጅ ያለበት ስራ ሁልጊዜ ተጽዕኖ ያደርግበታል። ሊስትሮም ጫማ ያል ሁልጊዜ እንደዛ ነው የስራ ባህሪና ምናልባት የኛም ተጽዕኖ አድርጎብናል ብዬ አስባለሁ።
በደንብ እንመጣበታለን። ማሚ አካባቢ ደግሞ በጣም ወደኋላ መለስ እያለ ታሪኮችን ያነሳልናልና እንመጣበታለን። እኔ ደግሞ ሀምዛ ሽፋ እባላለሁ። ከ8 እስከ 18 ፕሮግራም አቅራቢ ነኝ። ሚንበር ከገባው አንድ አመት ሞልቶኛል። ያው ትንሽ ቀናት ይቀራሉ። አንድ አመት ከምናምን ሊሞላ ጥቅምት 21 ነው የጀመርኩት።
Okay፣ ሚንበርስ አንተ ውስጥ ከገባ ምን ያክል?
ሚንበር እኔ ውስጥ ከገባ ኧረ በጣም በጣም ቆይቷል።
ቆይቷል።
ከሚንበሩ ነው፣ ከመስጂዱ ሚንበር ነው የሚጀምረው።
ሳትገባ ነበር።
እሺ፣ ሁለተኛ ዓመት ክብረ በዓል ላይ እንገኛለን። ሁለተኛ ዓመት እንትን እያዘጋጀን ነው፣ ፕሮግራም እያዘጋጀን ነው እና ማሚ ስሜቱ እንዴት ይመስላል?
ደስ የሚል ጊዜ ነው። 2 ዓመታትን በስኬት ነው እያለ እያከበረ ያለው ሚንበር ቲቪ። በዚህ አጋጣሚ ተመልካቾቻችን፣ የሚንበር ቲቪ ወዳጆች፣ አጋሮችን ሁሉ እንኳን ደስ አላችሁ ማለት እወዳለሁኝ። የቀጣዮቹም ዓመታት ደግሞ የስኬት ሆነው እንደሚቀጥሉ ተስፋ አድርጋለሁ። ጥሩ ጊዜ ነበር ያሳለፍነው ብዬ አስባለሁ። በጣም ብዙ ነገሮች የተማርንበት፣ ብዙ አዳዲስ ነገሮች ያወቅንበት፣ ደስ የሚሉ ቤተሰቦች ያፈራንበት ነው ሚንበር ቲቪ እና እንኳን ደስ አለን። ከዚህ በኋላም ደግሞ እንቀጥላለን በዚሁ ስኬት ብዬ አስባለሁ።
ኢንሻአላህ። ጠይ
አዎ፣ በጣም እንዳልኩ ነው። 2 ዓመት አይመስልም። በ2 ዓመት ውስጥ በየጊዜው ለውጦችን ታያለህ። በጣም ፈጣን ነው። ሚዲያ ላይ እንደዚህ አይነት በዓል ማክበር ትንሽ ከባድ የሚያደርገው ነገር ለማክበር ሌላ ፕሮግራም produce ማድረግ አለብህ። ልክ እንደዚህ አይነት ፕሮግራም ማለት ነው። ይሄ አሁን መደበኛ ፕሮግራም አይደለም፣ ልዩ ፕሮግራም ነው እያዘጋጀን ያለ ነው። ይህንን የምናዘጋጀው 2 ዓመት የመጣንበትን ወይ ለማሳየት ወይም ክብረ በዓሉ ለማክበር ነው አይደል? ግን ይህንን ለማክበር ደግሞ ሌላ produce ታደርጋለህ፣ ሌላ schedule ታወጣለህ፣ ሌላ ቀረጻ አለ፣ ሌላ ፕሮግራም ትነድፋለህ እና ይሄንንም የተማርንበት አንዱ ቤት ያው እዚሁ ዘርፍ ላይ ስለሆነ ነው እና 2 ዓመት አይመስልም። በጣም ብዙ ሰዎችን ያወቅነው፣ ከብዙ ብዙ አይነት ፕሮግራም የሰራ ነው። ብዙ አዳዲስ ነገሮችን ሞክረናል እና ብዙ መስዋዕትም ደግሞ ተከፍሏል።
በጣም
እኔ ጋር ያለው ነገር ምንድን ነው? ሚንበርን እኔ ያው ከተቀላቀልኩ ቅድም እንዳልኩት የ6 ወር ወይ 7 ወር ገደማ ነው የሚሆነኝ እና ያው ግን በቆየሁባቸው ጊዜያት በጣም በርካታ ትምህርቶችን ወስጃለሁኝ። ምናልባትም በ2 ዓመት ውስጥ ሊወሰድ የሚችልን የፓኬጅ ልምድ በ6 ወር ውስጥ ማግኘት የቻልኩኝ ይመስለኛል፣ በተወሰነ መንገድም ቢሆን ማለት ነው እና ስሜቱ በጣም ደስ ይላል። አንዳንዴ እንደዚህ አይነት ሐፍላዎች፣ እንደዚህ አይነት ፕሮግራሞች ሲዘጋጁ ወይም ደግሞ እነሱን ስናስብ ያለፍናቸው ውጣ ውረዶች ይኖራሉ፣ የሚያስደስቱ ጊዜያትም የሚያስከፉ ጊዜያትም ይኖራሉ እና ከነበረን experience መልካሙን ነገር ለቀጣዩ ለማዳበርና እንደዚሁም ደግሞ የነበሩትን ክፍተቶች ሸፍኖ አስተካክሎ ለማለፍ ነው እና በዛ ስሜት ውስጥ ሆነን እያከበርነው እንዳለን ይሰማኛል። ሀምሳ።
በጣም አሪፍ። እኔም በጣም ሁለተኛ ዓመት፣ የመጀመሪያ ዓመት እንትን ሲባል ሪሕላ ወጥተው ነበረ ነበሩ አልነበርንም እኛ። አጋጣሚ እኔ class ነበረኝ መሰለኝ በዛ ቀን እና ኳስ ወጥተው ተጫውተው ነበር።
ቅሬታ ነው የሚመስለው።
ፈይሰል by the way በጣም ጎበዝ ኳስ ተጫዋች ነው እና እንዴት ኳስ እንዳቆመ ብሰማ ታለቅሳለህ። ስለዚህ ማልቀስ ስለማልፈልግ
ወደኋላ በጣም ማሜ የኋላዎችን ታሪክ በጣም በማንሳት አይታማም። እስቲ
ኧረ ላይካችሁን አማን ያድርግ።
አዎ፣ አሪፍ ጊዜ እንደነበራችሁ እናስታውሳለን። ብዙ ታሪኮችን እየሰማን ነበር እና ፈይሰላ ራሱ ላይ አግብቶ ስጁድ የወረደው ፈይሰል ነው።
ልታስጠራኝ ነው።
ብትኖር አንተ ነበር።
አይ ወይም ደግሞ ምናልባት ሌላ ሰውም ከሆነ የፈየን ሚና ተጫውቷል ነው የምለው እኔ በቃ።
አይ እኔ እሱን አይደለም፣ እኔ የማውቀው ሁለተኛ ነው። አሁን አንተ አመለጠኝ ያልከው ሁለተኛ ይመስለኛል። ከዛ በፊትም አንድ ነበረ team የሄደበት የመጀመሪያው ዓመት እና የመጀመሪያው ጉዞ ላይ ይመስለኛል ጎል መጠበቅ እንጠብቃለን ጎል አይደል፣ በረኛ ገብቶ ምናምን እና የሆነ ሰው ደክሞት በቃ እኔ በረኛ ሆናለሁ ብሎ እየጠበቀ ነው እና ሰው ከሄደ በኋላ ራሱ ይጠብቃል።
አማና ነው።
ከምን እንደሚጠብቅ እንዳይሰረቅ ነው ይመስለኛል።
ደስ ይላል። ምናልባት በዚህ ዓመትም ይኖራል ብዬ አስባለሁኝ።
አዎ፣ የሪሕላ ያኔ እንሳተፋለን ብዬ አስባለሁ። እንግዲህ እኛ ያኔ በምን እንደምናረጋጋ
ያኔ ራስ ላይ ጎልም ገብቶ ሱጅድ መውረድን እናየዋለን ብለን ተስፋ እናድርግ።
ያኔ እንግዲህ በጣም ሲወራም ሰምተናል። ማለት ብዙ ጊዜ ሚንበር አንድ ላይ staff ኦቹ ተሰብስበው የሆነ celebrate ሲያደርጉ፣ ለምሳሌ ረመዳን ላይ የነበረው ኢፍጣር ጊዜ አልነበርኩም፣ ሚንበር ይህን ሲያከብር አልነበርኩም እና ብዙ ጊዜ ወይ class ነኝ ወይ የሆነ ቦታ። አሁን ግን በቃ በጣም ደስ እያለኝ ነው። ከእናንተ በላይ ልበል የመጀመሪያ ስለሆነ
18 ስለሞላ።
የመጀመሪያ ስለሆነ እኔ በጣም ለየት ያለ ስሜት እኔ ጋር አለው። በጣም በጣም ደስ ብሎኛል። ከዛ በኋላ እንግዲህ የምናነሳቸው ነጥቦች ምንድን ነው የሚሆነው? የሚንበር ትውውቅ እንዴት ነበረ?
በጣም ደስ የሚል አይነት vibe የምንሰማ ይመስለኛል። ከእስማኤል እንጀምር ኢንሻአላህ። የሚንበር አንተ ጋር የነበረው የሚንበር ትውውቅና ከዛ በፊት ሚንበርን በምን ታውቀው ነበረ? ከዛ በኋላስ እንዴት አገኘኸው የሚለውን ደግሞ አያይዘህ አንሳለን።
መልካም፣ እንግዲህ ያው ለሶስተኛ ወይ ለአራተኛ ጊዜ ደግሞ ነው፣ የተወሰኑ ጊዜያቶች ናቸው እዚህ ከመጣሁኝ ያሳለፍኩትና የኔ ሚንበር ትውውቅ የሚጀምረው ያው ከረዥም ጊዜ በፊት ነው። ቴሌቪዥን ከሆነም በኋላ በተለያዩ አጋጣሚዎች ቴሌቪዥን ሳይ ያው ሚንበርን መቼም የትኛውም Islamic channel ልከታተል የሚል ሰው ሚንበርን በአንድም በሌላ መንገድ ማየቱ አይቀርም እና ሚንበርን በዛ መልኩ አይ ነበር። ከዛ በተረፈ ምርኩዝን በአካል ታድሜ ባላቅም እንዲሁ ግን በቴሌቪዥን ፕሮግራሞች ሲተላለፉ፣ ከዛ ባለፈ social media ዩቲዩብ ላይ ሲጫኑ ምናምን እከታተል ነበረ። ያው ሚንበር የትኛውም አካባቢ አለ። መስጂዱ ስትገባ ሚንበር አለ አይደል? በቃ ልክ እንደዛ የትኛውም ቦታ ላይ ትሰማለህ፣ ታያለህ በቲቪ ማለት ነው። እና ትውውቅ ያን ይመስል ነበረ። ያው ወደዚህ የመጣሁበት አጋጣሚ ከዚህ በፊት ሌላ የኢስላማዊ ጣቢያ ላይ ነበር የምሰራው። ለተወሰኑ ጊዜያትም ቢሆን እዛ ላይ የነበረኝ ልምድ ትንሽም ቢሆን እዛ ነበር የምሰራው። ከዛ በኋላ ያው ማለት እኔ የ Islamic media ቢሰራ ብዬ የማምንበት የራሴ የሆነ አቋም ወይም ደግሞ የራሴ የሆነ አካሄድ አለኝ። ማለት Islamic media እንዲህ ቢሰራ፣ ቅርጹ ይሄን ቢመስል፣ production ኑ ይሄን ቢመስል ብዬ የማስበው አይነት እንትን አለና ያው ሚንበር ላይ ያለው ነገር ምናልባትም እኔ ነገሮች እንዲሆኑ በማሰብበት መንገድና የእኔ ምኞት ምናልባትም ሀሳቦቼ በተሻለ production ይቀርባሉ ብዬ የማስበው ጣቢያ ነበረ። ከዛ በኋላ በምንድን ነው የሚባለው፣ recommendation ነው የሚባለው አላውቅም። ብቻ የሆነ ሰው ምናልባት እድሎች ካሉ እንደሞክር፣ እድሎች መመቻቸት ከቻሉም ደግሞ እሱን ማሳካት እንድችል የተወሰኑ እርምጃዎችን ሞከረልኝ። After all የነበረኝ እንትንም ያው እንደ ማንኛውም እንትን CV ን አስገብቼ ምናምን ታይቶ በደንብ interview ም ነበረው። ሚንበርን በቀላሉ መቀላቀል አይቻልም። በዚህ አጋጣሚ ማለት ዝም ብሎ ሂደህ just አንተ እንትን ስላለ ብቻ ምናምን ዝም ብለህ የምትቀላቀልበት area አይደለም። ለቦታው ምንድነው ሰሒሕና ሰሪሕ የሚሉት አለ አይደለ? ትክክለኛና በቃ ቢያንስ ማደግ የሚችል አቅም አለህ የሚለውን ነገር ማየት ይፈልጉ ነበር ሰዎቹ። After all ግን የኔም ጥረት ብቻ አይደለም፣ ከአላህ የሆነ ተውፊቅም ነበረበት ይመስለኛል። ነገሮች ብዙ አስቸጋሪ አልነበሩም። በዛ መንገድ ነው join ያደረኩት። Join ካረኩኝ በኋላ በጣም ደስ የሚል ጊዜ ነበረ። ከነ ፈይሰል ጋር መዋል፣ ከነ ማሚላ ጋር መዋል የራሱ የሆነ የሚጨምርልህ ነገር አለ። ሐቂቃ ነው ማለት አንዳንዴ ላይመስልህ ይችላል። ለምሳሌ ስለ አንተ ስነግርህ ላይመስልህ ይችላል። ማሚላ ስነግርህ ላይመስልህ ይችላል። አብረን ስለምንውል ምናምን ብዙ እንትን ላንለው እንችላለን። ግን የሆኑ ለምሳሌ ፈይሰል ሚዲያ ላይ ባለው experience ከኔ ይሻላል። የተወሰኑ አመታት፣ ወራት፣ whatever ምንም ሊሆኑ ይችላሉ። ግን ልክ መተህ ከእነሱ ጋር ስትቀመጥ የሆነ የምትወስደው ነገር አለ፣ ዝም ብለህ ቁጭ ማለት ብቻ ማለት ነው። እና በነዛ ጊዜያት ውስጥ የሆኑ የሚጠቅሙ ነገሮችን ወስጃለሁኝ ብዬ አስባለሁ።
ስትወስድ ግን ብትነግረን ጥሩ ነው።
ሰጪ ያውቃል መቼም።
የተሰረቀብን ነገር እያሰብክ
ሰጪ ያውቃል፣ ሰጪ ያውቃል። ለምሳሌ ማሚላ በጣም ትልቅ ገጣሚ ነው። እኔ አንዳንዴ የምሰማቸው ቃላቶች አሉ። ለምሳሌ ይሆናል አይደል ማለት ከኔ በጣም ሩቅ የሆኑ okay ይሄም ለካ የሚባል ቃል አለ።
አዳዲስ ቃል
ለምሳሌ ወደ ይሄ የምንድን ነው በጣም የሚገርመኝ አገላለጽ አለ ማሚላ፣ ብዙ ጊዜ አትሰማቸውም፣ አዳዲስ ናቸውና ለምሳሌ መቀመቅ የሚል ቃል ታውቃለህ አሁን አንተ?
እኔ ራሱ አላውቅም።
ተማር ተማር፣ አሁን ከኔ ተማር ማለት ነው።
ነገሩ እውነት ነው። እኔ አሁን ማሜ ታሪክ ሲያወራ ለምሳሌ ያንን ታሪክ ወይ መጽሐፍ ላይ ወይ የሆነ ቪዲዮ ላይ አይቼዋለሁ፣ ግን የሚገልጽበት ቃላት ለምሳሌ አንዴ ቲቪ ላይ ቀርቦ እንዲህ ፕሮግራሙ ሲቀርብ እያየሁት brother በጣም ይከታተለዋልና እሱ ሲከፍት ቁጭ ብዬ እያየው ሰውየው የሞተበትን ጊዜ እያወራ ነው እና አሟሟቱን ካወራ በኋላ ነፍሱ እንዴት እንደወጣች እንትን እያለ ነው እና የእስትንፋስ ክርኑ ታጠፈ ምናምን እያለ ሲያወራ በቃ ቦታው ላይ
እስትንፋስ ክር ኖሮት ሲታጠፍ ማለት ነው።
በቃ አዳዲስ ቃል ነው የሚጠቀመው ምናምና እውነትህን ነው።
እሱን ነው የምልህ። የጽልመት ከሉን አገልድሞ ወደ መቀመቅ ተጥመለመለ ሊል ይችላል።
ይሄ አንተ
ምን ለማለት ፈልጌ ነው? Just ዝም ብለህ እዚህ atmosphere ላይ መቆየትህ at least ከል ታውቃለህ፣ ማገልደም ታውቃለህ፣ መቀመቅና መጥመልመል የሚባሉ አዳዲስ ቃላትን ታውቃለህ።
በጣም
እና በዛ atmosphere ውስጥ ማለፌ ለማንኛውም ብዙ ነገሮችን አስተምሮኛል ለማለት ነው።
እሺ፣ ፈይ ጋር ደግሞ እንምጣ።
Actually እኔ በምርኩዝ ነው መጀመሪያ ሚንበርን ያወቅኩት እና ከዛ በፊት በእርግጥ አፍሪካ ቲቪ እና ዛዊያ ላይ የተወሰኑ ማለት ሚንበር እንደሚያዘጋጃቸው ማላቃቸው ብዙ ቅርብ አልነበርኩም። Islamic entertainment TV ማየት ላይ ብዙ አልነበርኩም። ግን ሲከፈቱ የምታያቸዋለሁ። ከአድማስ ባሻገር ትዝ ይለኛል። የተወሰኑ ትረካው ደስ ይለኝ ነበረ። አልፎ አልፎ ማያቸው ግን ሚንበር ምናምን እንደሆነ ምንም የማላውቀው የማውቅበት መንገድ አልነበረም። ግን አልፎ አልፎ የማያቸው ጭንቅላቴ ውስጥ ሲቀሩ አሁን ሳስታውሳቸው እንደ okay እንደዛ ነበር እንደ የምላቸው ነገሮች አሉ። ግን በትክክል እየተዋወቅነው ከሚንበር ጋር በምርኩዝ አማካኝነት ነው። ምርኩዝ አንድ ቀን የቅዳሜ ቀን ተደወለልኝ። ቅዳሜ ቀን ማለት የዛኔ ሬዲዮ ላይ ነበር የምሰራው እና አብዛኛው ጊዜ የሬዲዮ script ኦችን የምጽፈው ቅዳሜ ማታ ነው እና መሐመድ ፈረጅ ነው የደወለልኝ። የኔ ሚና የሚል የምርኩዝ ፕሮግራም ተዘጋጅቷል እና እዛ ላይ እንድታቀርብ ፈልገን ነው አሉ። Okay ዛሬ busy ነኝ፣ script እጽፋለሁ፣ ነገ ደውልልኝ አልኩት። ለሰኞ ነው የተፈለገው። ከዛ እሁድ ተደወለልኝ። Okay አስታወስኩትና ጻፍኩኝ። ሰኞ አቀረብኩኝ። ግን ሳቀርብ ብዙ confidence አልነበረኝም። ምክንያቱም አንደኛ ያስቀደምኩት የሬዲዮ script ኡን live ም ስለሆነ ያኛው ትንሽ ያስቸግር ነበረ በሰዓቱና እሱ መዘጋጀት ስለነበረብኝ ነው። ከዛ በኋላ ግን ሰኞ ጽፌ ከሄድኩ በኋላ አልጠበቅኩም። ማለት ከዛ በፊት የጥበብ ቤት እንደዚህ Islamic አልፎ አልፎ መድረኮች ላይ ነበረ የምሳተፈው። እዛ ላይ የማውቃቸው audience አይደለም ምርኩዝ ላይ ነበረው። የኔ ሚና ደግሞ በጣም የሚገርም ነበረ። ሰው መሬት ላይ ምናምን ቁጭ ብሎ ነበር። ይሄ የሀገር ፍቅር መሀሉ መውጫው አለ አይደለ? እሱ በሰው ሞልቶ ነበር እና አልጠበቅኩም። እና ለዛ audience የሚመጥን ነው ብዬ አልጠበቅኩም ነበር። Audience ኡን ካዩ በኋላ ይዤ የሄድኩት ጽሁፍ ይመጥናል የሚል ግምት አልነበረኝም። አቀረብኩኝ። በኋላ በር ወጥቼ ሄድኩኝ። ማለት በቃ ድጋሚ የምጠራ አልመሰለኝም። እንደዚህ አይነት ግን እንደ አጋጣሚ ሆኖ በወሩ የጅራፍ ዝምታ ነበር። የጅራፍ ዝምታ የኔ የ life ኤ turning point ነው። ከሚንበር ጋርም ያለኝ ግንኙነት turning point ነው። ምክንያቱም ጅራፍ ዝምታ ላይ ያቀረብኩት ወግ ሚንበር እንድገባ አስተዋጽኦ አድርጓል። ማለት ከነበርኩበት ስራ እንድለቅ ምክንያት ሆኗል። ማለት ሚዲያ ላይ አሁን ብዙ የምናወራው ነገር ባይሆንም ከስራ ለመልቀቄ ወይም ስራዬን ለመተዌ የጅራፍ ዝምታ ላይ ያቀረብኩት ወግ የራሱ አስተዋጽኦ ነበረው እና ያ ወግ ከቀረበ በኋላ ብዙ ነገር ተቀይሮ ነበርና ከዛ የአንድ እጆች ላይ ስጠራ እንደ አጋጣሚ አልተመቸኝም ነበረ። ተጋባዥ ነበርኩ። አየሁኝ፣ የተወሰነ አወራን። ሚንበር ቲቪ እየተከፈተ እንደሆነ እና ስቱዲዮ እየተገነባ እንደሆነ ሰማሁ። እዛ በቃ ከሊፋ ላይ ነበረ ቢሮና አይና መሐመድ ፈረጅን አወራን። ከዛ ስቱዲዮ ሲያልቅ እጠራሃለሁ አሉ። ልክ ስመጣ ስቱዲዮ እየተገነባ ነበር። ይህ ስቱዲዮ አሁን ሳየው በጣም ማለት ጢም ብሏል አይደል? በጣም ብዙ ነገር ነው የሚሰራበት። ካሜራማኖቻችን፣ ዳይሬክተሩ እንዴት እንደሚቀያየሩት ምናምን ስታያቸው፣ በፊት ግን እንደዚህ አልነበረም እና ለውጦቹን እያየኋቸው ነበር የተፈጠሩት እና ከዛ በኋላ ነው ፕሮግራሙ የተጀመረ። የሙከራ ስርጭት ነበረ። የሙከራ ስርጭቱ ራሱ emotion ነው ማለት ቤት ውስጥ የፈጠረው emotion የዛኔ ምን ያህል እንደተለፋ ምናምን notice የምታደርግበት አለ አይደል? አንዳንዴ ሰዎች ቤት ውስጥ አንተ ያረከውን ነገር ዋጋ የምትሰጠው በምታየው emotion ነው። እኔ ዋጋ መስጠት የጀመርኩት የመጀመሪያ ስርጭቱ ሲወጣ በተለያየ የነበረው emotion በጣም ለቅሶ ነበር ቤት ውስጥ፣ የደስታ እንባ ነበር እና ምን ማለት እንደሆነ የዛኔ ነበር የተረዳሁት actually። ከዛ በኋላ ሰዎች ሚንበር በመግባትህ ወይም ደግሞ በምትሰጠው ነገር normally ሌላ ቦታ ላይ የማታገኘው የትም ሚዲያ ላይ ልትሰራ ትችላለህ። ለምሳሌ ከዛ በፊት ሌሎች ተቋማት ላይ፣ ሚዲያ ተቋማት ላይ ምናምን ሰርቼ ነበር። እዛ ስትሰራ በቃ የሆነ የሚዲያ ተቋም ላይ የምትሰራ ጋዜጠኛ ነህ። ተቋሙን ሊያከብሩት ይችላሉ፣ ሊወዱት ይችላሉ። ግን በቃ እዛ ነው የምትሰራው፣ አለቀ። ሚንበር ላይ ሲሆን ሰዎች የሚያሳየው አንደኛው ፊት በጣም ይገርመኛል። ከቤተሰብ ጀምሮ ጎረቤቶች ወይም መንገድ ላይ የምታየው ለእነሱ እንደምትሰራ ነው የሚነግሩ። ለእነሱ እየሰራህ እንደሆነ feel እንድታረግ ያደርጋሉ እና ትንሽ የተለየ emotion ይፈጥርብሃል እሱ። በዛ angle ደግሞ ከሌላ angle ደግሞ አለ ከዚህ ተቃራኒው በሰፊው ብናወራበት አለ።
ፈይን የማውቀው በደንብ በቃ በደንብ መከታተል የጀመርኩት ስለ ወጣቶች የተዘጋጀው ምርኩዝ ላይ እሳትና አበባ ላይ ስለ ትዳር ወግ እያቀረበ ነው እና ቤተሰብ ሙሉ እንትን እያለ ነው፣ እያየ ነው የእሱን ወግ ማለት ነው። እና አንድ ጓደኛ የነበረ አሁን ያው ሁላችንም ወደምንሄድበት፣ ማንም ወደማይቀርበት፣ ሁሉም ወደሚጠራበት ምናምን አለ እና ማዘር ወይኔ ምናምን እያለች ነው፣ ያ አላህ እያለች ነው። ማንም ወደማይቀርበት የትዳር ዓለም ገብቶ እና በቃ ወጎቹ ከዛ በኋላ በጣም ደስ እያለኝ ነው ማዳመጥ የጀመርኩትና ወደ ማሜ ደግሞ እንምጣ እስቲ። ማሜ፣ አንተ ጋር ከሚንበር ጋር እንዴት ተዋወቃችሁ? ከዛ በፊት የነበረው ሀልና ከዛ በኋላ እንዴት አገኘው የሚለውን ደግሞ አንሳለን።
ታሪኩ ትንሽ ረዘም
ከግሪክ እንነሳ።
ትንሽ ረዘም ይላል የምር ነው። እኔ 2018 ላይ የእንትን የፈረንጆቹ 2018 እንትኑ የሚዘጋጀው በዛ ስለነበረ ነው።
ፈረንጆቹ።
በድር ኢንተርናሽናል የሚባል ተቋም ነበር እና 2018 ላይ የኢትዮጵያ ሙስሊም ገጣሚዎች ውድድር የሚል ውድድር ነበር እና እዛ ላይ እንደ አጋጣሚ በኦንላይን ነው፣ የሆነ ጽሁፍ የሆነ ርዕስ ይሰጥህና ትልካለህ። ከዛ በኋላ ነው የምትወዳደረው ነው። እና እንደ አጋጣሚ ሆኖ ሚንበር ቴሌቪዥን ሳይሆን በፊት መልቲሚዲያ ፕሮዳክሽን ያለ ነበረ። ከበድር ጋር ተባብሮ ነበር ይህንን እንትን የሚያዘጋጀው ማለት ነው። እና ያኔ ተወዳደርኩኝ። እኔ ነበርኩኝ ውድድሩ እንደ አጋጣሚ ያሸነፍኩት እና ያን ጊዜ የተሸለምኩት ዋንጫና ሌላ ሽልማት ነበር። ሌላውን አይደለም።
ገንዘብ ነው አውቀዋለሁ። መጥቀስ አያስፈልግም።
ዶላር እንዲሰጥ እና እንደ አጋጣሚ ሆኖ ዋንጫውን በአካል ስላልነበርኩኝ፣ በአካል ስላልመጣሁኝ በቃ
ፎቶውን በቴሌግራም
ዋንጫውን አልተቀበልኩም ነበር እና አንድ ጊዜ አየን የሆነ መንገድ ላይ አገኘሁት፣ የሆነ ቦታ ተገናኘንና አወራን። እስቲ መተህ እየን ምናምን አለ እና ከመሐመድ ፈረጅ ጋር ደግሞ እናወራ ነበር የዛን ወቅት ማለት ነው። እና እኔ ትምህርት ጨርሼ ልመረቅ ምናምን የነበረበት ሰዓት ነው እና life ኤ ጥሩ አልነበረም ማለት አባቴን አጥቼው ነበር በዛ ሰሞን ምናምን እና ብዙ ብዙ እንግዳ ነገሮች ገጥሞኝ ነበረ። እንደዚህ ሰው እንደዚህ ሊያዝን ይችላል እንዴ ምናምን ብዬ ማለት የሆነ አይነት ሰው የሆነ አይነት ቆዳ ያስፈልገዋል ምናምን ብዬ የማስብበት ጊዜ ነበር እና የሆነ እዋልላለሁ ከብዙ ነገር ለመዳን ማለት ነው። እና አዬ እንደ አጋጣሚ መተየን ምናምን ሲል እሺ ብዬ መጣሁኝ የሆነ ቀን እንደ አጋጣሚና ዋንጫውን ለመቀበል ነው የመጣሁት እና ዋንጫውን ተቀብዬ ምናምን ከዛ በኋላ አሁን እኛ የምንሰራበት ቢሮ የ meeting ወይም የስብሰባ room ነበር እና እዛ ሀኒፌና መሐመድ ሰዒድ አቡ ሀኒፋ ማለት ነው መሐመድ ፈረጅ አንድ ላይ ናግባ ብለው ቁጭ ብለው አዋሩ። Informal ነው የተገናኘንበት መንገድ፣ ያወራንበት መንገድ informal ነው፣ ግን ሳናስበው እዛው በጣም በስነ ስርዓት እንትን dialogue ጀመርንና already interview የሚመስል ነገር አወራን ማለት ነው። ከዛ በኋላ እነሆ ኸበር፣ አሁን ተመልካቾች የሚያዩት እነሆ ኸበር እንደ ሀሳብ እንትኑ segment ኡ ተይዟል፣ ግን መስራት አልተጀመረም፣ ቅርጹ አልተለየም ነበር እና እንደዚህ የሚባል show ልንጀምር ነው፣ እስቲ በሆነ መንገድ ለማየት ሞክር እና የሆነ ነገር አምጣሉ። ከዛን እሺ ብዬ አንድ የተወሰኑ story ዎች በቃ ቁጭ ብዬ ማሰብ ጀመርኩኝ። ወራት ተቆጠሩ ምናምን፣ አንዳንዴ መሀል መሀል ላይ ልካሉ፣ ዝም አሉ። ከዛን እኔ ተውኩት ምናምን። እንዳልኩ በጣም sad የሆነ environment ውስጥ ነው ያለሁት። ብዙ ጊዜ ደብረኛል ምናምን ነገር እና ከዛን የሆነ ቀን ረመዳን አንድ ቀን ሲቀረው የዛሬ 2 ዓመት የእውነትን ፍለጋ የሚለው የረመዳን segment ላይ ማለት ነው። ያኔ ደወሉልኝ ረመዳን አንድ ቀን ሲቀረው። እዛ ላይም በጣም የተለየ አጋጣሚ አለ፣ በኋላ ላወራው እችላለሁ ምናልባት። እና ደወለልኝ መሐመድ ፈረጅ፣ እንደዚህ አይነት ነገር አስበን ነበር ብለው ረመዳን ላይ ለነበረው አንድ segment እንድሰራ አዘዙኝ ማለት ነው። ከዛን የሆነ ጽሁፍ ጻፍኩኝ ለማሳጠር። ከዛ በኋላ ረመዳን ላይ መጣው ማለት ነው። ከዛን ይጀምራል
የኔ መንገድንም አብረህ አስወልደሃል አይደለ? የኔ መንገድ የሚለው
አዎ፣ የኔ መንገድ ያኔን የተጀመረው የየኔ መንገድ አንድ ቅርጽ ነበረው። እዛ ረመዳን ላይ ሲቀርብ ሙስሊም ያልነበሩና ወደ እስልምና የመጡ የውጭ ሀገር ሰዎችን ታሪክ መስራት ነበር። አጫጭር ዶክሜንተሪዎች ናቸው። በየሁለት ቀኑ ይቀርቡ ነበር። አንድ እንግዳ ይቀርባል፣ አንድ ደግሞ
የኔ መንገድ
እንዲህ ምን አዟዟሩ ራሱ እንዲህ አለው አይደለ? የ promotion ማስታወቂያ ላይ በጣም ደስ የሚል ነበረ።
በጣም አሪፍ ጊዜ።
እሺ፣ የኔን ደግሞ ከፋታ እረፍት ወስደን ተመልሰን እንመጣ በደንብ ዘርዘር።
ያንተም ረጅም ነው ማለት ነው።
ውድና የተከበራችሁ ተመልካቾቻችን፣ ሚንበር ቲቪ እንደ ጣቢያ መጥቶ ስርጭት ከጀመረበት ጊዜ አንስቶ እስካሁን ድረስ ያለውን time የስኬታማ ጊዜውን 2 ዓመት ማለት ነው፣ ያንን በማስመልከት ክብረ በዓሉን እንግዲህ ከነፈዬ ማሜና እስማኤል ጋር ከፕሮግራም አዘጋጆች ምርጥ ምርጥ ከሚንበር ፈርጦች ጋር ቆይታ እያደረግን ነው። ቆይታችን ይቀጥላል። በየቤታችሁ ናችሁ፣ ሳትቀንሱት ሳትቀይሩትና ሳትርቁ ጠብቁን። ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መተናል። ውድና የተከበራችሁ ተመልካቾቻችን ቆይታችን ከምርጥ ምርጥ ጋዜጠኞች ጋር ያማረና የተዋበ ነው። እናንተም ጋር ግለቱ እንዳለ ይሰማናል። አሁን ደግሞ ወደ እኔ የገጠመኝ ልምጣ። እኔ ሚንበር ቲቪን የማውቀው በቲዩቡ ላይ ያለ በእንትን ማለት ነው፣ በዩቲዩብ ላይ ያለ ሚንበር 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 ማለት ነው።
እሱን ድምፅ እስካሁን የማን እንደሆነ አላወኩም።
የእንትና ነበር የሚመስለኝ የሆነ ሰዓት ላይ የአሊ አሚን መጨረሻ አካባቢ።
በጣም ታመሳስላል።
እንደው የአልፋት ይሁን አለ ማለትም አንተ ነው።
እና የማን ነው ታዲያ?
ያየ ይመስለኝ።
ያየ ነው ይባላል። ያው ይባላል ነው በእርግጥ ያው ብዙ ድምጽ የማስመሰል ክህሎት አለው እና ሚንበር
ሚንበር
ደስ ይል ነበር።
ግን ሀቂቃ ባለፈው እንደውም ከሁሴን ጋር ስናወራ ነበር። ሚንበር በጣም Islamic ስራዎችን መስራት ከጀመሩ በጣም ቆይቷል። በጣም መሐመድ ፈረጅን በጣም ልጅ ሁኜ አስብ ሲሰራ አይደለም ከተሰራ ከረጅም ጊዜ በኋላ የነቢዩላህ ዩሱፍ ፊልም ላይ የያዕቁብን ድምጽ እነ በዛ መልኩ ነው የምናውቃቸው እና ሚንበርን ከድሮም ጀምሮ እያየሁት ነው ያደግኩት። በጣም የሚገርመው ሁል ጊዜ የማወራው ስለ ሚንበር በጣም ከሚገርመኝ ፊዳከ ነሽዳ ከወጣ የመጀመሪያው ፊዳከ እና ራያ ያሉበት ነሽዳ ከወጣ almost አሁን ወደ 10 9 ዓመት አካባቢ ሆኗል። ቤተሰብ ውስጥ በጣም ሚንበር ከመግባቱ የተነሳ አያቴ የእናቴ እናት አንድ ስልክ አላት። ልክ ፊዳከ ነሽዳው ሲወጣ ያንን ነሽዳ አንስታ ያኔ ማለት ነው እንትን ringtone አረገችው። Still እስካሁን ድረስ ስልኳ የሚጠራው በዛን ጥሪ ነው።
ፊዳ ከሁለት እንደወጣ አልሰማሁም።
አስበው በጣም በቃ ቤተሰብ ውስጥ በጣም ይታወቃል ማለት ነው። እና ሚንበርን የተዋወቁበትን time አላስታውሰውም። በጣም ልጅ ስለነበርኩ ማለት ነው። ይሄ ነው ማለት አልችልም።
ልጅ ነበርኩ ስትል
ማለት ተወልደሃል አይደል? ማለት
ማለት የሩቅ ዘመን እንትን እየመሰላችሁ እኮ ነው። ከ6 ዓመት በፊት እኮ ነው።
እንደ tube ነው፣ እንደ tube ነው።
አይ ልጅ ሆኜ ስትል
ተመልካቾች ብዙ ግር እንዳይላቸው ሀምዛ አሁን የ19 ዓመት ታዳጊ ነው። ልጅ ሆኜ ሲል የዛሬ እኩል ወደዛ እንዳይወስዱ እኮ ነው።
Okay፣ በጣም ከእናንተ ጋር እንዳይወስዱት ነው። ያኔ ስንት ዓመት ማለት ነው በእናንተ?
እሺ እኔ ጋር ይሁን እሺ
በእኛ ማለት አልገባንም እኛ።
ከተወሰኑ ዓመታት
ዞር ብትል እኮ ልጅ ነው።
ወደ ሚንበር የተቀላቀልኩት እንደ አጋጣሚ ነው የመጣሁት። ለወዶ ዘማች እንትን ነበረ፣ እዛ ላይ ለመሳተፍ ነበረ። ከዛ በፊት ደግሞ ዳና ከዋክብት ላይ መጥቼ ተሳትፌያለሁ። ከዛ በፊት ደግሞ ከነፈይ ጋር አንድ sitcom ሰርተን ነበረ፣ ጸጉሬን እየቆረጠኝ።
ሞክረን ነበር።
ከዛ በኋላ እንግዲህ ይብቀል አይብቀል እንትን
በዛው የውሃ ሽታው ነው ቀረ።
እንዲህ ያልታየበት ፕሮግራም ግን የለም።
በጣም ብዙ እንትን ነበር።
ማለት አልነበረም። እዚህ ሳይቀላቀል በፊት ብዙ ሩቅ አልነበረም። በር ከፍተህ የምታገኛቸው የሰፈር ልጆች አሉ። ልክ እንደዛ።
እና ብዙ ፕሮግራም ላይ ማለት እዚህ ገባለው እንትን ላለው ምናምን። ከዛ በኋላ ነው ከ8 እስከ 18 ፕሮግራም የተሰጠኝ። አጋጣሚውን ለማንሳት ዶክተር መሐመድ ዘይን የኢማን association እዛ እነሱ ጋር ነበርኩኝ። ወዲያው ደውለውለት አንድ ልጅ ልላክልህ፣ ለሁሴን ደውለውለት አንድ ልጅ ላክልህ እስቲ እያሉኝ መጣው። ወዶ ዘማች ቆይ አሊ አለ ምናምን ብሎ ነው ሁሴን ያወራኝ፣ አሊ ጋር ለማስገባት ማለት ነው። ከዛ በኋላ እሺ በቃ ችግር የለውም ወዶ ዘማች አለን። ከዛ አንድ አጋጣሚ አሀድ መጣች። ያኔ ከ8 እስከ 18 ፕሮግራም content create እየተደረገ ነበር። እዛ ላይም የመጣሁት እንደ እንግዳ ሁኜ ቆይታ አሳልፌ ለመሄድ ነበር። ከዛ በኋላ በቃ ስልክ ተለዋወጠ ምናምን እሺ አልኩኝ፣ ሄድኩኝ። እንደወጣው ድጋሚ ደወሉልኝ፣ ተመለስኩኝ። ከዛ ይህም ፕሮግራም ቢሰጥ እንዴት አድርገህ ትመራዋለህ? ኧረ እንደዚህ አድርጌ እመራዋለሁ ምናምን አለ። አወራን። ከዛ በኋላ ተሰጠኝ ፕሮግራም።
ወደድከው ፕሮግራሙ?
በጣም ወደድኩት እና በጣም ከሚገርመኝ ከፕሮግራሜ በጣም የሚገርመኝ አሀድ አንድን ሀሳብ አምጣ ስትሰጠኝ መጀመሪያ እኔ እጋ እሰራዋለሁ። ከዛ በኋላ ነው የምሰራው ራሴ ላይ በደንብ አድርጌ ከሰራሁት በኋላ፣ አለበለዚያ አይመጣልኝም። ድጋሚ ደውልላታለሁ ምናምንና በዚህ መልኩ ነበር። ከዛ በፊት ግን የዳና ከዋክብት ተወዳድረን አልፈን ነበረ። አላህ ይርሐመው በመሐመድ አወል ሳላህ።
ዳና ግን በነሽዳ ነው የተወዳደርከው? ይቅርታ እስካሁን አልመጣልኝም።
እንዴት?
በነሽዳ
ሐምዛ እኮ ድምፁ በጣም የሚገርም
በመንዙማ
እስኪ የሆነ ነገር ይበል።
ጎበዝ ነው። እኔ እንደውም ትንሽ የሆነች
የሆነ ነገር ቢልልን
እኔ እንዳምነው።
እኔ በእስማኤል ታግዘኛለህ እንደዛ ከሆነ።
አዎ።
አይ፣ እኛ እንድናምንህ ነው እንጂ እንድትጋብዝ ምናምን
እስማኤልን በጣም ብዙ ጊዜ
አይደለም። ዳና ከዋክብት ላይ መጥቶ ነበር።
እሱን ያው እናውቃለን፣ ማዲ ነው። ያንተን አልሰማሁትም ዳና ላይ እና አሪፍ ከሆነ ደግሞ ገጣሚ አለ እዚህ ጋር አንድ ዜማ ነው የሚቀረን።
ገጣሚዎች አሉ።
ተቀበል።
ስለዚህ አሁን እሺ እሱ ግጥሙን ነው ዜማውን ማን ያህል?
እኔ ዘም ማን ነው? እኔ ዜማ እሰራለሁ።
አይ ድምጽ ነው። ድምጽ እኮ ጆሮ ላለው በሙሉ የሚያምርና የማያምር ያስታውቃል።
ያስታውቃል።
አሁን የፋይሰል ድምጽ
አሁን ያኔ እሺ ግጥም ከሳትኩኝ እንግዲህ ያንተን አይደለም ያንተን ግጥም ላለማለት እሞክራለሁ።
አብሽር።
የእርሱ አይነት መልካም ባይኔም አላለፈ፣ ከንስት ማህፀን አንቱን መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሙላ፣ እንዳሹት ይመስላል ፍጥርጥሩ ሁላ።
አስታወስኩት።
መጣልህ የዳና ከዋክብት ድምጽ ጥሩ ነው። ትንሽ አይ ጥሩ ነው።
ከለሩ ከለሩ የድምጽ color ግን
ጥሩ ነው።
አዎ በጣም እንትን ነው፣ multi talented ነው። ከሀምዛ በጣም የማደንቀው ነገር እሱ ነው። የዛኔም sitcom ላይ የተወሰነ sitcom ቀጥሎ ቢሆን ኖሮ የሆነ acting ላይ የሆነ ቦታ ይኖረዋል ብዬ አስባለሁ።
ጸጉሩን በዛው ይቀጥል ነበር።
Acting ም ጥሩ ነው።
Hosting ኡም እኮ በጣም የሚገርም ነው። እኔ እንደውም አንድ ጊዜ ነው በደንብ notice ያደረግኩት። አንድ ፌስቡክ ላይ አንድ የማውቀው ልጅ የሆነ ስለ ሀምዛ ብቻ አንድ ነገር ጽፎ አየሁኝ እና በጣም ማለት በራስ መተማመኑ እና የሚያቀርብበት መንገድ በጣም እንደሚገርመው ነው የጻፈው። ትልቅ ሰው ነው በጣም እና በጣም የሚገርም የ hosting ብቃት ያለው።
በነገራችን ላይ ሚንበር ቤት በጣም የሚገርመኝ ነገር አንድ ነገር ያሉት ሰዎች አንድ ስራ የሚሰራ ሰው የለም። ማለት አንድ ነገር የሚችል ሰው የለም። ከጽዳት ጀምሮ ነው የምልህ እላይ ድረስ multi talented ነው ሁሉም። የሆነ ሰው በጋዜጠኝነት አሪፍ ሊሆን ይችላል። ከዛ በኋላ የሆነ field ላይ ደግሞ ሌላ ነገር አለው። Editing ክፍል ምናምን ሂድ፣ አሁን ፉአድን ውሰደው ዝም ብለህ፣ ፉአድ በቃ የቤቱ senior editor ነው የሚባለው። የ editing ዋናው እሱ ነው። በደንብ ብዙም የቆየው እሱ ነው። ከዛ ቀጥሎ መድረክ ላይ ሲተውን ታየዋለህ፣ ማስታወቂያ ሲሰራ ታየዋለህ ምናምና በጣም የሚገርም talent ነው።
እንግዲህ ፈዬ በጣም ብዙ talented ማለት አንድ talent ብቻ ሳይሆን ብዙ talent እንዳለም እየነገረን ነበረ። የተነሳ ነው ግን ሀምዚ ካንተ ነው ማለት ዳና ከዋክብት ላይ ያለህን ነገር እያነሳህልን ነበርና ምን ሆነ ከዛ በኋላ?
ወደ ሁለተኛ ዙር አለፍኩኝ። ከዛ በኋላ አጋጣሚ መሀል ላይ በጣም አንድ አሳዛኝ ክስተት ተከስቷል። ሁሉም ከሁሉም አይምሮ ውስጥ የማይጠፋ ዳና ከዋክብትን በዛው አቆመ። ከዛ በኋላ ወደ ከ8 ከ18 ፕሮግራም host መጣው። በዛው አሪፍ እየሄደልኝ ነው አልሐምዱሊላህ። በዚህ መልኩ ነው ሚንበርን የተዋወቅኩት። Multi talented ን ደግሞ ቀስ እያለን የምንበረብረው ይሆናል። ወደ ቀጣዩ ነጥብ ስናልፍ እንግዲህ ሚንበር ቲቪ ውስጥ ስትሰራ ያለው ስሜት፣ እንደ አንድ ሰራተኛ ያለው ስሜት እና ውጭ ላይ ደግሞ ያለህ ተቀባይነት እንዴት ነው?
እንግዲህ የሚታወቅ ነው። ሚንበር ቲቪ ሲባል ሁሉም ሰው ቀድሞ የሚያስበው ነገር በኢስላማዊ ሚዲያ ታሪክ ውስጥ እና አሁን ባለውም እውነታ ተጨባጭ አንጻር ሚንበር ቲቪ እንደ masterpiece፣ እንደ ምልክት ነው የሚታየው እና ሚንበር ቲቪ ውስጥ መስራት የተለየ ስሜት ይሰጣል። ዝም ብሎ ለማያውቁ ሰዎች እንደውም በአጋጣሚ አንድ በጣም የሚገርም ገጠመኝ ልንገራችሁ። አንድ ስሙን አልጠራውም ወይም ዝምድናዬን አልናገርም።
እኛ እንገምታለን።
በጣም የቅርብ ዘመድ ነው። የቅርብ ማለት በጣም የቅርብ ዘመድ ነው እና አንድ ቦታ ሄዶ የሆነ እቃ ለመግዛት ሄደና እኔ ሚንበር ቲቪ እንደምሰራ ተናግሮ እቃውን በዱቤ ወሰደ።
በቦታው ነበርክ ግን? በቦታው ነበር?
ቃል ነበርኩ እና ያ ሰው ሄዶ እኔ እዛ እንደምሰራ ነው የተናገረው።
በስምህ መነገድ ማለት
በስሜ።
በስምህ መበደር ነው እንጂ።
አዎ፣ ዱቤ ነው፣ እቃ ነው እና እንደዚህ ተወስዷል። እና በዚህ መጠን ይሄ እንደው እንደ ቀልድ ልናነሳው የምንችለው ጉዳይ ቢሆንም ግን ደግሞ ተቀባይነት በጣም ያለው ቴሌቪዥን ጣቢያ ነው። ሁሉም ሰው ሚንበር ቲቪ ሲባል ቀድሞ ብዙ ነገሮች ነው ወደ አይምሮ የሚመጣው እና እኛም ስንሰራ ደግሞ ከዛ የተለየ ስሜት አይደለም ያለን፣ እርስ በርስ ያለን የተለየ አይነት ከማንም ሰው ጋር የተለየ አይነት አቀራረብ፣ ማንም እንዳለቃ ማንም እንደ ምንዝር ሆኖ አይደለም የምንሰራው። ለምሳሌ ለአንድ ጉዳይ ምናልባት ፈይም እስማኤልም ሊያነሱት ይችላሉ። ለአንድ ጉዳይ ለምሳሌ አንድ ሰው አንድ script ጽፈ የአንተን script ማንበብ ካለበት ሁሴንን ወይ ሌላ ሰውን ማለት ቀለል አድርገህ ጠይቀህ ኑ አንብቡልኝ ማለት እንኳን ቀላል ነው። ማለት ሌሎችም ጉዳዮች ሲያጋጥሙ እንደዚህ ታላላቆችን እንኳን ብታዝ ለስራው እስከሆነ ድረስ፣ ለነገሩ ማማር እስከሆነ ድረስ በቃ እንደ ቀላል የሚታይበት፣ የተለየ አይነት እንትን የሌለበት፣ በጣም ወዳጅነት ቤተሰብነት ያለበት ቲቪ ነው እና እሱን ነው I think ተመልካቾችም ሲያዩት እሱን ነው reflect የሚያደርገው። Screen ላይ የሚያዩት ነገር እዚህ በቤተሰባዊነት፣ በወዳጅነት እና ደግሞ ከልብም ከምርም የሆነን ስራ በመጨረሻ አቅም የመስራትን ነጸብራቅ ነው የቴሌቪዥኑ screen ላይ የሚያዩትና ተቀባይነቱ ተመልካቾች የሚያስቡት ነገር የምር እዚህም ሲመጡ ደግሞ ተመሳሳይ ነገር እንደሆነ ነው የሚሰማኝ።
ፈይ።
እውነት ነው። ብዙ ጊዜ ስራ ሲሰራ ለምሳሌ እነሆ ኸበር እንደ ምሳሌ ብትወስደው እነሆ ኸበር idea የሚመጣው ከማሚላ ብቻ አይደለም። በጣም በቃ ማለት ከ editing ክፍል ይሄን ሰውዬ ለምን አትሰሩ አይተው ታውቃለህ ብለው የሆነ ነገር ሊሰጡት ይችላሉ። ልክ መወዳ ላይም ልክ እንደዛው ነው። ይሄ ሰውዬ እንግዳ ቢሆን አሪፍ ነው፣ እንደዚህ ማውቀው ሰው አለ ማለት ብቻህን የምትሰራው ነገር የለም። በመሰረቱ የ team spirit ኡ ይሄ የአለቅነት ምናምን ያለው ደግሞ ከሌሎች ተቋማት ጋር በጣም ለየት የሚያደርገው ነገር ሚንበርን እሱ ይመስለኛል። ማለት አለቃህን ዝም ብለህ ገብተህ ቁጭ ብለህ ሰላም ብለው ልትወጣ ትችላለህ። ምንም ያለ ጉዳይም ልትሄድበት ትችላለህ። ያን ያህል ቅርበት አለ። ይሄ ቤተሰባዊነቱ በጣም የሚገርም ነው። ብዙዎቹ እዚህ የሚቆዩበት አንዱ ምክንያት ረጅም ዓመት ከኛ በፊት የነበሩትንም አይታቸው ከሆነ በቃ ያሉበት ሁኔታ በዛው ነው። የዛሬ 4 ዓመት እንደነበሩት ነው አሁንም ያሉትና ያ ይመስለኛል ያ መንፈስ አለ ቤት ውስጥ። ውጭ ጋር ከቤተሰብ ነው የምትጀምረው I think ይመስለኛል። ቤተሰብ ካልተቀበለ ስራህን ማህበረሰቡ ቢቀበልህም ትርጉም ላይሰጥህ ይችላል አንተ አይደል? ስለዚህ ከቤተሰብህ ነው የሚጀምረው። ቤተሰብህ ደግሞ በደንብ ነው የሚቀበሉት፣ ማለት proud ያደርጋሉ፣ ደውለው ሁላ ምናምን ያወራሉ። አንድ ቀን ትዝ ይለኛል የባለፈው የሰራ ነው የአረፋ ፕሮግራም ላይ ተሰብስበን ቁጭ ብለን አልነበር?
ክልፋ
ይዘን? አዎ። እና በጣም ብዙ ስልኮች ይደወሉ ነበር እኔ ጋር። ከዛ ዘጋሁት የሆነ ሰዓት ላይ፣ ማለት ሁሉም የሚደውለው ሰው ቲቪ ላይ ያየሁ ነው ነው የሚለው፣ ማለት እኔ ደግሞ አውቃለሁ።
ምንስ ነው የሚባለው? እንደው ሰው ደውሎ ቲቪ ላይ እያየሁ ነው ሲልህ እንኳንም አየህ ነው መልሱ
ውስጥ
ቀረጻ ላይ ነኝ።
አዎ እሱ ነው። አንድም ምንድን ነው የምትለው ማለት ለዛ ነው የዘጋሁት። በጣም ወደ 20 ምናምን ስልክ ከተደወለ በኋላ ካናገርኩ በኋላ በቃ ዘጋሁት። ከዛ ከዘጋሁት በኋላ አንድ ስልክ በአባቴ ስልክ ተደወለ እና family ጋር ቁጭ ብያለሁ። ተደወለ። ፈይሰልን ስልኬን የዘጋሁት ስልክ ሰው ለማግኘት ነበር። ከዛ እሺ ምናምን ብዬ ተቀበልኩኝና በቃ ቁርጥ አያትህን ነው የምትመስለው። አያቴ almost ከ18 ዓመት ምናምን በፊት ነው ያለፉት። የመስጂድ ኢማም ነበሩና እያለቀሰ ሰውየው በቃ እሳቸውን አስታወስ እና ያለው ድባብ ይሄ ከዘራው አለባበሱ ምናምን እኔ ዳይሬክተሩን ነው የወቀስኩት። ለምንድን ነው እንደዛ እያንዳንዱ ነገር ትርጉም ይሰጣቸዋል። ማህበረሰቡ ጋር ተቀባይነት አለው። እያንዳንዱ ነገር sense ይሰጣል። አይተህ ከሆነ ብዙ ትችቶች ይደርሱናል። ማለት ሰው ከሚያስበው በላይ ማለት Islamic media ሆኖ በ Islamic ቋንቋ እንኳን ትችት የማያቀርብ ምናምን ብዙ ሰው አለ አይደለም የሚገጥመን ምናምን። ግን እነዚህ ትችቶች የምናልፍበት አንደኛው ወይ ቅድም ያነሳ ነው የቤተሰባዊነት መንፈሱ ነው። እኛ እዚህ ከመቀላቀላችን በፊት በትምህርት ዘመናችን ምናምን ከብዙ ከ6 ከ7 ዓመት በፊት አሁን አለቆቻችን ያሳለፉት ዱላ ነበረ እና የነሱ በዛ ሰዓት መመታት ምናልባት የእኛን ቀንሶልን ይሆናል ብዬ አስባለሁ። አንዳንድ ምንም አሁንም ከባድ ቢሆንም ማለት ነው። ግን ደግሞ እንዳነሳኸው ይሄ ተቀባይነቱ ሰዎች ጋር ያለው እያንዳንዱን ነገር የሚያደንቁበት፣ ለራስህ ለማህበረሰቡ እየሰራህ እንደሆነ የሚረዱ ሰዎችን ስታገኝ ደግሞ በደንብ አዎ።
ፈዬ በጣም የሚገርም ሀሳብ ነው ያነሳው። ወደ እስማኤል ደግሞ እንምጣ።
መልካም፣ ያው እኔም ብዙ የተለየ ሀሳብ የለኝም። የተወሰኑ ጊዜያትን እዚህ አሳልፍ ያለሁኝ፣ ባሳለፍኳቸው ጊዜያት በጣም ጥሩ ጥሩ የሆኑ እውቀቶችን እንዲሁም ደግሞ ልምዶችን እንደወሰድኩኝ ይሰማኛል። ከዛ ባለፈ ግን እዚህ ያለኝን ቆይታ ሁለት የቁርአን አያት ውስጥ የጠቀሱ ሀሳቦችን በማሻገር ነው ባጠቃለው ደስ የሚለኝ። እሱ ምንድነው? ያው ለቁርአን more ትቀርባለህ ይመስለኛል። ሱረት ነህል ምዕራፍ 16 ነው፣ ከአንቀጽ 64 እስከ 65 ያለው ማለት ነው። እንግዲህ ያው የመጀመሪያው አያ وما أنزلنا عليك الكتاب إلا لتبين لهم الذين اختلفوا فيه وهدى ورحمة لقوم يؤمنون ነው የሚለው። ሁለተኛው ደግሞ والله أنزل من السماء ماء وأحيا به الأرض بعد موتها إن في ذلك لآيات لقوم يسمعون ነው የሚለው። በሁለቱ ውስጥ ነው እኔ በደንብ እዚህ ላይ የነበረኝ experience የሚታይ ማለት ነው። ምን ለማለት ፈልጌ ነው? የመጀመሪያው አያ ላይ የተጠቀሰው ምንድን ነው? አላህ ይህንን ቁርአን ወደ አንተ ያወረድ ወይም ደግሞ የላክ ነው በሚለያዩባቸው ነገሮች ላይ لتبين لهم ነው፣ clarify ልታደርግ ላይ ልታብራራላቸው ነው። ስለዚህ እኔ እዚህ ቤት ውስጥ በነበርኩበት ቆይታ ወይም ደግሞ እዚህ ቤት ውስጥ ባሳለፍኩ ሰዓት ላይ የሚሰጡኝ ስራዎች ወይም ደግሞ እንድሰራ የሚነገረኝ ስራ ግልጽ ነው፣ የሚታወቅ ነው ማለት ነው። በቃ ይሄ ተቆጥሮ ነው የሚሰጥህ፣ ይሄን ነው የምትሰራው ትባላለህ፣ የምትሰራውን ነገር ታውቀዋለህ ነው። ሁለተኛው ደግሞ وهدى ነው፣ guidance ነው። ማለት guidance ማለት የሆነ ስራ ብትሰራ ስራህን shape የሚያደርገው አካል አለ ማለት ነው። የሆነ እንደ قدوة የምትወስደው ወይም ደግሞ እንደ guidance የምትወስደው አካል አለ ማለት ነው። በዚህ ሂድ፣ በዚህ ሂድ፣ ይህ ልክ አይደለም። የሆነ የ art ground ላይ ቆሞ ስራዎችን የሚፈትሽ፣ የሚመዝን፣ ማስተካከያ የሚሰጣቸው አካል አለ። እሱ በጣም ትልቅ እምርታ እንደሆነ ይሰማኛል። ከዛ ባለፈ ደግሞ ሶስተኛው ራሕማ ነው። وهدى ورحمة የሚለው ማለት ነው የቁርአን ላይ ለእኔ ራሕማን እዚህ ቤት ያየሁትን ራሕማ እንዴት ነው የምገልጸው? የመጀመሪያው በ communication ውስጥ ነው የሚገለጸው፣ በሚኖርህ የመስተጋብር ውስጥ ማለት ነው። በተለይ ደግሞ በወሬ በንግግር የሚገለጹ communication ላይ በጣም ራሕማ ያለሁኝ። ለምሳሌ የሆነ ከበላይ ያለ አለቃ የሆነ ስራ አዞኝ ደግሞ ስራ ሰጥቶ ቢወጣ እና ሲመለስ በሰዓቱ አድርሰህ ባትገኝ፣ የመጀመሪያው ነገር like ያልሰራኸው ስራውን ተግባሩን ያልፈጸምከው በሆነ ከአቅምህ በላይ በሆነ reason እንደሆነ ነው ተብሎ ይታመናል። እሱ ደግሞ በአንድም በሌላ መንገድ አንተ art ኡን በትክክል እንድትኖረው ነፃነት ይሰጥሃል፣ ወይም ደግሞ ለቀጣይ ስራዎችን በማለቅ ባለባቸው ጊዜያት እንድታጠናቀቅ ጥሩ ስንቅ ይሆናል ብዬ አስባለሁኝ። ስለዚህ ራሕማ አለ። ከዛ ባለፈ ሁለተኛው አያ ላይ መጨረሻ ላይ አላህ ሱብሓነሁ ወተዓላ إن في ذلك لآيات لقوم يسمعون ይላል። ለሚያደምጡ ለሚሰሙ ሰዎች በእርግጥም በዚህ ውስጥ ብዙ ተአምር አለ ይላል እና ይመስለኛል ሰራተኞቻቸው ውስጥ ተአምር እንዳለ ያምናሉ ይመስለኛል። ስለዚህ ይሰማሉ፣ በጣም ያደምጣሉ። ምን happen እያደረገ ነው፣ or ደግሞ አንተ ምን እያሰብክ ነው፣ የሚሰማህ ነገር ምንድን ነው፣ ምን complain አለ፣ ምን ሀሳብ አለ የሚለው ነገር ላይ ሂደህ ሀሳቦች ስታቀርብ ቀደም ሲል ፈዬ የጠቀሰው ነበረ። ለምሳሌ አለቆቻችንን ፈልገናቸው አናጣቸውም። ያለን relation ኣችንም ይሄ የ vertical አይደለም ወይም ደግሞ ይሄ በደረጃ ተቀምጦ ምናምን አይደለም። አብረን host እናደርጋለን፣ አብረን ስራዎችን እንሰራለን። እሱ ትልቅ ነገር ነው እና እንደ አጠቃላይ በሁለቱ አያዎች ውስጥ ቀድሜ እንዳልኩት لتبين لهم الذين اختلفوا فيه هدى አለ። ከዛ በኋላ after ራሕማ አለ። ከዛ ባለፈ ደግሞ በጣም የማድመጥ እንዲሁም ደግሞ የመስማት ጆሮ የመስጠት ነገር አለ። ምናልባት እነዚህ በጣም ቀላል ሊመስሉ ይችላሉ። ለእኔ አንድ ድርጅት ወይም ደግሞ አንድ ተቋም successful ነው የምለው አራቱን ሲያሟላ ነው። የመጀመሪያው ነገር like ከስሩ ያሉት ሰራተኞቹ ከስሩ ያሉት የሚሰሩት ሰዎች ምንድን ነው የምሰራው የሚለውን ነገር clearly ሊያውቁት ይገባል። ምንድን ነው ልሰራ የምችለው ነገር ምንድን ነው፣ እንድሰራ የተሰጠኝ ነገር ምንድን ነው የሚለውን ነገር በትክክል ሊያውቁት ይገባል። ከዛ ባለፈ ደግሞ guidance ልንሆናቸው ይገባል። After all ደግሞ ራህማ ሊኖረን ይገባል፣ ልናዝንላቸው ይገባል። መስማትም ደግሞ አለብን፣ ማድመጥም አለብን ብዬ አስባለሁኝ። እና እነዚህ አራቱን ድርጅት ውስጥ በደንብ አይቻለሁኝ ወይም ደግሞ አግኝቻለሁኝ ብዬ አስባለሁ። ወላሁ አዕለም።
በጣም አሪፍ፣ ጀዛከላህ ኸይር። የሚገርም ነው።
በጣም።
ከዛ ባለፈ እኔ ጋር ያለው ስሜት ደግሞ ሚንበር ቲቪ ውስጥ እንደ አንድ ሰራተኛ ተቀጥሬ ስሰራ screen ላይ ከሚታዩ ሰዎች በእድሜ ትንሹ ከመሆኔም አንጻር አንዳንዴ በህይወት ውስጥ ባገኘኸው አጋጣሚ ትማራለህና እዚህ ቦታ ላይ ስመጣ ልሰራ ብቻ እንደማልመጣ አውቃለሁ። አንዳንዴ ሚንበር ውስጥ ባሉት ካሜራማኖች፣ ኤዲተሮች ምናምን በጣም እቀናለሁ። ምክንያቱም ከሰኞ እስከ እሁድ ድረስ ያሉት የሚገራርሙ ፕሮግራሞችን እየቀረጹ ማለት አሁን ለምሳሌ ከሚስ ምሽት ሲቀረጽ በጣም Islamic vibe ያለው፣ በጣም ሀዲሶች፣ ቁርአኖች በጣም የሚነገሩበት እንትን ነው፣ ፕሮግራም ነው። እና ሰው እየተላለፈ እንዴት ምን አይነት ፕሮግራም ነው እያለ እያለቀሰ የሚገራርም እውቀት ሲቀስም ከነሱ ቀድሞ ካሜራማኖቹ አግኝተውታል። ከዛ ባለፈ እንዲህ ሸሪዓዊ የሆነ ጉዳዮችን እውቀት ያገኛሉ። በጣም ብዙ ነገር ያገኙበታልና አንዳንዴ በእነሱ በጣም እቀናለሁ። እና በህይወቴ በጣም ከገባሁባቸው ደስ ከሚሉ ቦታዎች አንዱ መካከል ይሄ ነው። አንዳንዴ ሳስበው scholarship ኦችን እሞካከራለሁ ለመሙላት ምናምን እድሎችን ሳስበው ትቼው መሄዴን ሳስበው በጣም ያመኛል። ወላሂ ነው የምልህ ከምርና ውጭ ወጥቼ ከሌሎች ጋር ከአንዳንድ ሰዎች ጋር ምግብ ከምበላና ከምዝናና ሚንበር ውስጥ መጥቼ ድንጋይ መሸከምን እመርጣለሁ እንደኔ። እና ውጭ ሰዎች ጋር ያለው ተቀባይነትን በጣም የሚገርም ነው። ፕሮግራሞቹ እዚህ በየቤቱ አንኳኩቶ ይገባል። አዲስ ፕሮግራም የምታየው ሚንበር ጋር ነው። እና እኔ እንጃ እናንተ በጣም ገልጻችሁታል። እዚህ መጥቼ የመጀመሪያ hosting አቅሜ ታይቶ ምናምን ፕሮግራሙ ከተሰጠኝ በኋላ ከአዬ ጋር ቁጭ ብለን እያወራንበት ነበርና አንዳንድ ስምምነቶችን እያደረግን አዬ ምን አለኝ፣ በጣም ለማካበድም አይደለም ግነት ሊመስልህ ይችላል፣ ግን እንደዛ አድርገህ እንዳትወስደው፣ ሚንበር ውስጥ እንኳን ተከፍሎህ ከፍለህ ብትሰራ አንተ በጣም እድለኛ ነህ አለኝ። በጣም ሌሎች ሰዎች ጋር ሄጃለሁ። አንዴ ከኡስታዝ ኑሩ ቱርኪ ጋር ተገናኝተንም እንደዚህ ብሎኛል። ሀምዛ አሁን አንተ በጣም ልጅ ነህ፣ ስለ ገንዘብ ስለ ምናምን ጭራሽ ማሰብ የለብህም። መጀመሪያ ከዛ ውስጥ መውሰድ ያለብህ ትልቅ የ life experience እውቀትን ነው፣ brand ን ነው ወስደህ መውጣት መቻል ያለብህ። እንደዛ ሊመክረኝ የቻለው ኡስታዝ ኑሩ ቱርኪ የገባውበትን ቦታ ስላወቀ ነው፣ ምን አይነት ቦታ እንደተሰካው ስላወቀ ነው። እና ሚንበር ውስጥ ያለው ቤተሰባዊነት በጣም የሚገርም ነው። በጣም እና አሀድ ቤት የምኖርበት አካባቢ ትንሽ ራቅ ይላል። የምኖርበት ሀገር ይሉታል ብዙዎች እና አካባቢው ትንሽ ራቅ ይላል ከምሰራበት ቦታ። እና ማታ ላይ ከመግሪብ በኋላ ካለሁበት ቦታ እቤቷ ድረስ ጠርታኝ ለፕሮግራሙ ሲባል ማለት ነው እነሱ ጋር ሄጄ አድሬ አውቃለሁ። የእኔ ቤተሰቦች እነሱ ጋር ሄደው ምሳ የሚበሉበት አጋጣሚ አለ። በጣም ቤተሰባዊነት ነው እና ስሰራ ሁላ እዚህ ጋር መጥቼ ስሰራ አላስታውሰውም። ለምሳሌ ሰኢድ ዳይሬክተሬ ነው፣ አሀድ ደግሞ ፕሮግራም አዘጋጅ ናት። ሁሉም አሉ። ስሰራው ፕሮግራሙን የሆነ ስህተት ሲያዩኝ የሚመክሩኝ ምክር የወንድምነት፣ የአባት፣ የእናት ምክር ነው የሚመክሩኝ። ለዛም ይመስለኛል ፕሮግራሙ አሁን በጣም የተሻሻለ አሪፍ እየሆንኩኝ የመጣሁት፣ አንዳንድ ፕሮግራምም እየተሰጠኝ የመጣውና በጣም የሚገርም ነው። ይሄንን እዚህ መስሪያ ቤት ውስጥ ብቻ ማገኘው ነው የሚመስለኝ። ከሞላ ጎደል ይሄን ይመስላል እኔ ጋር ያለው።
በቅርቡ ሌላ talent ም ወጥቷል፣ መድረክ ላይ ወጥቷል።
አዎ፣ የቲያትር።
እሱም በዚሁ connection ይመስላል።
ሁለቱም ናቸው ወይ ሁለቱም ቲያትረኞች።
ሁለታችንም ነበርን። አምዛ
የማድመጥ
እያለ
እኔ ይልቅ እንደማይታይ ታያለህ።
አርቲስት ነዋ፣ imagination ኑ ከፍ ያለ ነውና።
By the way እስማኤልም በጣም የሚገርም talent ነበር የነበረው።
መዞብን ነበረ ሰይፉን።
እ?
ሰይፉን ሰይፍ።
ሰይፉ ይታያል።
እውነት ግን ሐቂቃ ማለት ነው እኔ ከዚህ በፊት የትወና ታሪክ የለኝም። ማለት the most አልችለውም ብዬ የማስበው ነገር ትወና ነው። ማለት የሆነ ለእኔ በጣም complex ነው ሀሳቡ ራሱ ትወና እና እንትኑ ተሰጥቶኝ ስገባ
በጣም። በጣም የሚገርመኝ ሚንበር ውስጥ ካለው በጣም የሚገርመኝ እኔ አሁን ለምሳሌ ወላሂ ነው የምልህ ያኔ ቲያትሩን ስንሰራ ከነ ሁሴን ከድር ጋር ነው የሰራው። ሁሴን ከድር ማለት ቲያትር ነው ሁሴን ከድር ማለት ነው። እና ያኔ እንደውም ረጅም ሰዓት አጎንብሶ ከመግባታችን በፊት concentration ውስጥ ላበላብ ሆኖ ሲሰራ ግለት አለው ሁሴን። እኔ መጀመሪያ ነው ትልቅ የምርኩዝ መድረክ ላይ መቅረብ በቲያትር ደረጃ ማለት እና አማናውን መቀበሏ አሀድ በጣም ገርሞኛል። አንድ ሁለት እንደዚህ አይነት talent እኔ ውስጥ አይቼው አላውቅም። Talent ከነ ሁሴን ከድር ጋር እኩል፣ ከነሱ ግለት ጋር፣ ከነሱ potential ጋር በቲያትር መልኩ እኩል መራመድ እኔ አስቤው አላውቅም። ከሆነ አመት በኋላ ምናልባት ላስበው እችላለሁ ትምህርቱን ከወሰድኩ በኋላ እንጂ እንደዚሁ።
በነገር ቅድም ስታወራ ይሄ እምነት አለ። በጣም የሚገርም
በጣም እምነት አለ። አንተ ውስጥ የማታየውን ያያሉ።
እኔ ለምሳሌ ምርኩዝ ላይ ለመጀመሪያ ጊዜ script የፉአድ የሚሰራቸውን one man show ምናምን፣ one man show ከዛ በፊት ጽፌ አላውቅም። ማለት ይሄ ወጎች መድረክ ላይም ብዙ አላቀርብም ነበር፣ Islamic ምናምን ካልሆነ በስተቀር እንትን አለልም ነበር። ይሄ ማለት ራስህ ላይ የማታውቃቸው ነገሮች አሉና ለ one man show ቲያትር እንዴት እንደሚጻፍ አላውቅም ነበር። ግን በቃ ሳተላይት ማረፍ አለበት፣ አሁን ላይ ትንሽ ረፍት ያስፈልገዋል። እስከዛ የሚተካው እስቲ ፉአድን ነው። ፉአድንም አምነውበት ነው ማለት መድረክ ላይ እንደዚህ ብቻውን ወጥቶ ሰርቶ አያውቅም። ከዛ እኔም ደግሞ script አዲስ ነው፣ ሁለታችንም አዲስ ነን ለስራው ማለት ነው። One man show ለመስራት ፉአድ አዲስ ነው፣ የኔ script አዲስ ነው። መድረክ ላይ ወጥቶ የሚፈጠረው ነገር አሉት እና የመጀመሪያ የሰራ ነው የሀበሻ እንቁላል ወይስ የፈረንጅ የሚል ነበር እና በጣም የሚገርም ነበር ልምምዳችን። በጣም ማለት ሰው ሲያምንብህ ምን ትሆናለህ መሰለህ? Dedicated ትሆናለህ። ማታ 3 ሰዓት ድረስ ምናምን እዚህ አምሽተን ከመወዳ እንደምታውቁት ነው ቅዳሜ አምሽተን ምናምን ነው የምንጨርሰው። ከሱ በኋላ ደግሞ ድጋሚ ቲያትሩ በጣም ስንሰራው ነበር። የሰው እምነት ያ ይመስለኛል እናንተ ጋር
ሲታመን
በጣም እንደዚህ አይነት ነገሮች ደግሞ በጣም ይቀርጹሃል።
happen ያደረገው።
እምነት ሲሰጥህ ምናምን ምን አይት የሆነ ነገር ቢኖረኝ ነው ትላለህ እና አንተ ያላይ የሆነ እነሱ ሲያዩ
የምትወዳቸው ሰዎች ማሳፈር አትፈልግም።
መድረክ ደግሞ ብዙ ስህተት ሊሰራ የሚችልበት የሆነ experience እና የሆነ አይነት grace የሚፈልግ እንትን ይመስለኛል።
Thank you። አሁን ለምሳሌ ፊልም ቢሆን ማለት ነው፣ ፊልም ቢሆን like cut አለው የሆነ እንትን ብለህ እንደ አዲስ ልትቀርጽ፣ ይሄ የመጀመሪያው experience የመድረክ ቲያትር ሲሆን ለእኔ በጣም ከባድ
አዎ።
ሰይፍ ይዘህ ያው
ነበር።
በጣም እኔ ደግሞ በጣም የከበደኝ ከትላልቅ ሰዎች ጋር፣ በጣም experience ካላቸው ሰዎች እኩል መራመድ። ምክንያቱም ለምሳሌ ያ ስንሰራ የነበረው ቲያትር አንዱ ወይ dialogue ወይ ደግሞ የስሜት connection ከተበላሸ ሁሉንም ይዘህ ነው የምትወርደው። So ከነሱ እኩል መራመድ መቻል አለበት። Audience ሲያይ የአንተን ስሜት፣ ለምሳሌ እሱ በጣም የሚያናድድ ነገር ሲናገር እንትኑን script ኡን ሲለው አንተ በጣም መኮሳተር ምናምን አለብህ። ፈገግ ካልክ ሙሉ ሊረበሽ ነው። ከነሱ እኩል መራመድ በጣም ይከብዳል። ግን አምነውበታል፣ በቃ ትሰራዋለህ ብለው እንዲህ አይነት ነገር አለ።
እና እኔ እንደውም ሳላነሳው ባላልፍ ደስ የማይለኝ አሀድ እያሳየችኝ የሆነ ሰዓት ቀጥል አይነት ነገር አለችኝ እና እኔ እየተወንኩ ነው ሀቢቢ የሌለ ማለት ነው፣ ስርስቤ የተወንኩ ነው እና ተውን እንጂ አለችኝ ማለት ነው።
ጀምር እንጂ።
ሀቂቃ እኔ እኮ just I'm acting እና ኧረ እየተወንኩ ነው አልኳት። የምርህን ነው አለችኝ። በቃ ማለት ከዛ በኋላ ነው እንግዲህ በጣም ብዙ ለፍታ ማለት ነው፣ በጣም በጣም ብዙ ደክማ እንደዚህ ነው የሚደረገው፣ እንደዚህ tone ኡ ምንድን ነው መምሰል ያለበት የሚለውን ነገር በጣም ታግላለች። እና በመንቀሳቀሻ የምንዞርበት ነጥብ ግን ምንድን ነው፣ ያው ያምኑብሃል። ሲታመንብህ ደግሞ አንተም የሆነ supernatural power ውስጣችን ያለ ይመስለኛል። የሆነ ዝም ብሎ እንድንሰራ የሚያደፋፍረን እንድናደርገው አቅም የሚሆነን ነገር።
በዚህ አጋጣሚ ተመልካቾቻችን እንግዲህ ይህንን ባህሪ የሚንበር ቲቪን ይህንን የተለየ ባህሪ ለማየት እስማኤል እና ሀምዛ የተሳተፉበትን እዛው እዛው ነበርኩ የተሰኘውን ቲያትር በዩቲዩብ ገጻችን ላይ ብትገቡ ልታገኙት ትችላላችሁ።
እዛው ነበርኩ ቲያትር
በዚህ አጋጣሚ ለተዋናዮቹም ለዳይሬክተሯም እኔ ያለኝን አድናቆት መግለጽ ፈልጋለሁ። ተመልካቾችም ብትመለከቱት ብዬ እመክራለሁ።
በጣም
እናመሰግናለን። እኛ መድረክ ላይ አምናችሁብን ስላያችሁን በጣም ደስ ብሎናል።
በጣም
እናመሰግናለን።
በነጋታው እኮ እስማኤል አላስቀምጥ ብሎ ነበር። ማለት በቃ ተዋናኝ ከተወንኳቸው እንደ ተዋናኝ ነው ያደረገው መውዳት እንስራ ስለው ምናምን።
ከተወንኳቸው ወደ አንድ የሚቆጠሩ ስራዎች መሀል።
ከዚህ ሀሳብ ባሻገር እንግዲህ ስራ ሲሰራ አንድ ሰው በተለይ የሚዲያ ስራ ሲሆን በጣም አልፊ ነው እና ሰው እንደሚያየው ቀላል አይደለም። እዚህ ጋር ፕሮግራም ይዘጋጃል፣ ይከተፋል፣ edit ይደረጋል ምናምን እና ያላችሁ የስራ ገጠመኝ፣ አንዳንድ በስራ ገጠመኞች ያሳለፋችሁትን ነገር እስቲ አንሱልን። ማሚላ ካንተን ጀምር።
እንግዲህ ስራ ላይ በየቀኑ በየስራ አጋጣሚ ብዙ ነገር ሊያጋጥም ይችላል። ብዙ መሰናክል የሚመስልም የሆነ የሚፈትንም ደግሞ ደስ የሚልም ነገር ሊያጋጥም ይችላል። ምናልባት እንደገጠመኝ ጥሩ አድርገን ልናወራ የምንችለው ግን ከውጭ የሚገጥሙ ነገሮች ናቸው። ብዙ የተለያዩ ነገሮች ይገጥሙኛል። እኔ በግሌ እንደውም ከእኔ ይልቅ እናቴ ብዙ ጊዜ ይገጥማታል። የሆነ ለቅሶ ወይ ሰርግ ስትሄድ ምናምን እኔን የሚያውቁኝ በድምጽ ምናምን የሚያውቁኝ ሰዎች ያናግሯታል። እና እንደውም በዚያው አጋጣሚ እኔን ችላ በጣም ብዙ ነገሬን ችላ ብዙ ጊዜ እያመሸው ምናምን ስገባ እና በብዙ ነገር ያገዘችኝ እናቴንም ከሚንበር ጉዞ ጋር የእሷም አንድ ትንሽዬ እንትን ነው ብዬ አስባለሁ እና እሷንም ላመሰግናት እወዳለሁ። ከዛ ውጭ ብዙ ገጠመኞች ይገጥሙኛል። አንድ ጊዜ የአብሮነት በረመዳን ላይ host አድርገን ማታ ታይቶ ከመግሪብ ላይ ታይቶ እኔ እንደ አጋጣሚ ደብረ ዘይት፣ እንደ አጋጣሚ ሳይሆን እኔ የምኖረው ደብረ ዘይት ነው እና እዛ ተራዊህ ልሰግድ ስሄድ ልክ መግሪብ ተሰግዶ ፕሮግራሙ ታይቶ ነው የሚያልቀው እና እኔ እንደ አጋጣሚ ጀለቢያ ለብሼ ምናምን ሽክ ብዬ መስጂድ ተገኝቻለሁ።
ከቪዲዮ ላይ ወርደህ
ወድቀ ነው እንዳለ
ከቪዲዮ ላይ
ባነር ላይ ተሰቅሎ አየውና የሆነ ቀይ ኮት ለብሶ ከስርም ቀይ ኮት ለብሶ ቆሟልና ወድቀ ነው አለ።
ባነሩ ላይ እንዳለው ነው።
እና ልክ ስገባ ውዱ ማድረጊያ ቦታ ላይ ውዱ አድርጌ እየተነሳው እያለ ሰውየው ቁጭ ብሏል ውዱ ሊያደርግ። እኔ ከዚህ በፊት አላውቀውም። ማለት ብዙ ብዙ ሰዎች እንደዚህ መስጂድ ጀማ ላይ የምንተያይ ሰዎች አውቃቸዋለሁ ብዙዎቹን አንድ አካባቢ ስለሚሆን ማለት እና እሱን አላውቀውም፣ የሆነ stranger ነገር ነው። እና ልክ ብድግ ብዬ ፊት ለፊት ተያየ እንዲህ ነው። ከዛም ቆምኩለት፣ ለሰላም ክብር ብዬ ቆምኩለት። ከዛም በኋላ ሁሴን ከዛ በቃ
ሁሴን ኢድሪስ ካሳ ማለት
እስቲ እና እናንተ እኔን ከሁሴን ጋር ለማመሳሰል እንድትሞክሩ።
ምን አልከው ግን?
ምንም አልለውም። እንዲህ አለ። እቻ አስቆመችኝ። ከዛን ሁሴን አለ።
ምናልባትም የዛን ቀን ሁሴኖ ጋር host አድርጋችሁ ምናልባትም ሊሆን ይችላል ተመሳስሎበት
ሊሆን ይችላል። ግን የሆነ በጣም ማለት እንግዳ ነገር ነው። ድንገት ድንገት እዛ አገኘዋለሁ ብሎ አላሰበ ይሆናል ወይ ደግሞ live የሚቀረጽ መስሎታል። Within minutes ነው እዛ የነበርኩትና ከተወሰኑ ደቂቃዎች ምናምን በኋላ ነው እዛ የነበርኩትና ገርሞት ምናምን ሁሴን thank you አልኩት።
ከምንም በላይ ሳይሉ ደስ ይላል። ለማስቆም ይጠቀምበት።
ከዛን ሰላም አለይኩም እያለ ነበር መሰለኝ።
የሚያሳዝነው እንደዚህ አይነት ሰዎችን ካላረምካቸው ማለት ነው ሁሌ ሁሴን ሆነ ነው የምትቀረው ለእሱ ማለት ነው።
Thank you.
እስቲ የፈየን ደግሞ እናዳምጥ።
እኔ ጋር ብዙም የተለየ ገጠመኝ አለ ብዬ አላስብም። አንድ ጊዜ ብቻ የምርኩዝ ላይ ገጠመኝ፣ ምርኩዝ እሳትና አበባ የሚል ላይ ወግ አቅርቤ ነበር እና ወጉ የሆነ ቤት ከተከራዩ ጋር ያለው እንትን ነው። ተከራዩዋ በቃ ሂሳብ ለመጨመር የማታረገው ጥረት የለም አይነት፣ እንግዳ ይዞ ሲመጣ የኮቴ ትለዋለች፣ ሽንት ቤት ገብቶ ሲወጣ ጠይቀዋለች እና እንደዚ አይነት character ነው ሲጀምር። ከዛ በኋላ በነጋታው የሆነ ሰዓት ማታ ላይ ተደወለልኝ የሆነ ስልክ እና ሰላም ሰላም አለይኩም ተባልኩ ምናምን አወሩኝ፣ ሰላም አሉኝ። ቤት የምትፈልግ ከሆነ አለ ምናምን አሉኝ ማለት ነው። ማለት ማስታወቂያ አውጥቼ ነበር ረስቼዋለሁ። እኔ ወጉን አልገመትኩም። ሰው እንደ ወግ ነው የሚወስደው እንጂ የምር ታሪክ ይመስለዋል ብዬ አልጠበቅኩም። እና ወደ ፈረንሳይ አካባቢ ነው በቃ አንተ ደግሞ ብቻ ነህ አይደለ?
ይዞታው አሪፍ
ለእኛ ምንም እንዳያሳስብ ማንም ቤት አይውልም። ከተከራይ ጋር ከአከራይ ጋር ራሱ አትገናኝም በቃ። እና በቀደም ወጉን ሳየው በጣም ደስ ብሎ ነው ያቀረብኩት።
ስሜታቸው
እንደዚህ አይነት ሰው ይቸገራል አይነት ነገር ነው እና በጣም ገርሞኝ ነበረ እና ቤቱን ራሱ አስቤው ነበር።
ደስ ይላል። እኔ ጋር ምንድን ነው አንድ ሰሞን ማሚላ ጋር የሀጅ ሰሞን ላይ ሰሞነ ሀጅ የሚል ፕሮግራም እንሰራ ነበር እና ቤት ያው ማሚ ሰፈር አካባቢ ያሉ እናቶች ምናምን አሉ እና የሆነ ሰዓት የሆነ ቦታ አገኟት። ከዛ በቃ ሳሙኝ ምናምን ማሻአላህ ምናምን ምናምን ሲሉ በቃ ያው ስለ እኔ ካነሱባት ዋን ሰው እንዲሁ ዝም ብሎ እንዲህ ሚዲያ ላይ ሲያይ ምናምን ዝም ብሎ ደስ ይለዋል ሰው ምናምን እና በቃ ለዛ ነው ምናምን ነገር ብላ ነው እሷና ማሻአላህ እንደው በጣም ደስ ብሎናል፣ በቃ ምኞቱ ነበር አላህ እኮ በህይወት እንደው አንድ ጊዜ የሰው ልጅ ይወፍቃል ምናምን ብለው የሌለ ወከቡኝ።
እኔም ነኝ እኮ
እንደው ሳይመለስ እንደው ዱዓ አስደርግልን የት ከየት ነው የሚመለሰው ምናምን፣ አይ ችግር የለውም እኮ ብናቀም ይሏታል። እሷ ለማሳመን የሞከረች ነው እና ያው መቼም ያው ኸይር ስራ መቼም አይነገርም፣ እናውቃለን እኮ ኸይር ስራ ያው ሂጃለሁ አይባልም። ግን ማሻአላህ ኧረ እዚሁ ነው እና አላምኑኝ ምክንያቱ አንደኛ አለባበሳችን ማሚላ በደምብ ታስታውሳለህ። በቃ የሐጅን በጣም ስሜቱ ነበረ። ስለ ሐጅ sound system ነው የምናወራው፣ ስለ ዘምዘም ነው የምናወራው፣ ስለ መቃም ኢብራሂም ነው የምናወራው።
ከዛ live ነው የሚመስለው።
ከዛ live ደግሞ ቪዲዮ ይገባል ምናምን እና በቃ እንደዛ እና ይሄን አሁን ለ management ኡ ነግረን።
እኔ በጣም ከሚገርመኝ፣ በጣም ከሚንበር ከተመልካቹ በጣም የሚገርመኝ ማለት ነው፣ የኔ ገጠመኛ የይዤ ላንሳና እንትን ልበል። ከ8 እስከ 18 የሁለተኛውን ምዕራፍ ከ social media ጋር ስንሰራ የመጀመሪያው scene ወተን እንትን ነበረው፣ ውጭ ላይ አንድ ስልክ እየነካካው አስፋልት እየተሻገርኩ መኪና የሚገጨኝ scene ነበረው። እና ያን ከተሰራ በኋላ አጋጣሚ ቤት አላዩትም ነበር ቲቪ ላይ እና በዩቲዩብ ነበር ደውል ቁጭ ብለው ማክሰኞ ይደገማል ምሽት ላይ እና ብዙ ሰው በዛ ሰዓት ነው የሚያየው። የጓደኛዬ እናት ደውላ ሀምዛ ምናምን አለች። ተኝቼ ነበር እኔ፣ አቤት ምናምን አልኳት። በጣም ደንግጫለሁና አለህ ምናምን፣ የት ነህ አሁን ምናምን፣ ሆስፒታል ላይ ቤት ነህ ምናምን አለች። ወላሂ የምር ማለት ደነገጥኩኝ በጣም። ኧረ እኔ ቤት ነኝ፣ እኔ ሰው ታሞ ምናምን መስሎኝ ኧረ እኔ ቤት ነኝ ምናምን አልኳት። ቤት ነኝ አሁን ከመኪና የተረፍኩስ ምናምን አለችኝ። ከዛ ከት ብዬ ሰው ከዛ የምር ሰድባኝ ምናምን ምን አይነት ቀልድ ነው የምትቀልዱት ምናምን ብላ ስልኳን ዘጋች። ለአባቴ ሳሳየው አባቴ ብዙ ጊዜ ከመኪና ጋር ነው የሚውለውና እንዲህ እያየ ነው። ከዚህ በፊትም አንዳንድ ቲቪዎች ላይ የመኪና ግጭት ምናምን scene ሲያይ በጣም እንደሚደነግጥ ያለው አውቃለሁ። ኢና ሊላህ ምናምን ይላል father ና እያሳየት ነው እና እያየ እንዲህ የት ነህ ከትምህርት ቤት ምናምን ብሎ እንዲህ ሳይቶኝ ሲመለስ መኪና እየወሰደኝ ነው እንዲህ ብሎ ለረጅም ሰዓት እንደዚህ ያየኝ ማለት ነው። እና በጣም እንትን ነበረው። እዚህ ቦታ ላይ የወሰድኩት ምንድን ነው፣ ሚንበር ቲቪ የሚሰራቸው ፕሮግራሞች ጥራት የእውነት ነው የሚመስለው። በቃ
እሱ scene ሲሰራ ደግሞ እኔ ከፉአድ ጋር ነበርኩኝ። የሚገርም መኪና የሚገጭበት ሰዓት በጣም ረጅም ሰዓት ነው የፈጀበት ፉአድ እና በዚህ አጋጣሚ
አንዴ ከዚህ ጋር አንዴ እንደውም ካፌ ሌላ ደግሞ ቁጭ ብዬ እንትን እያልኩ ፒያሳ አካባቢ አንዲት ሴት መታ የምትሰራው ፕሮግራም በጣም ነው የምወደው፣ ማሻአላህ በጣም አሪፍ አሪፍ ፕሮግራሞች ነው ምናምን ብላ የመጀመሪያ ነው ሰው እንደዛ ሲለኝ በጣም ደስ ብሎኝ ልውጥ አለችና የመሐመድ ፈረጅ ልጅ ና ደግሞ ምንድነው ልጆቹ የምታስጨንቀው ምናምን ስርዓት ምናምን ብላ ሄደች። ማለት በጣም አዘበኝና እንደ አይነት ገጠመኞች አሉ። እንደ መጨረሻ አንድ ጠቅላላ አድርገን ሀሳብ እናንሳ፣ ከሰዓት አንጻር አይበቃንም። የምናመሰግናቸውን አካላቶች እናንሳ ኢንሻአላህ። ከኔ እንጀምር። እኔ በመጀመሪያ ደረጃ አላህን ማመስገን ያው ሁላችንም ዋጅብ ነው። ከዛ በመቀጠል ቤተሰቦቼ እናት አባቴን በጣም አመሰግናለሁ። ሐቂቃ የኔ ባትሆኑ የሌላ ሰው ሁናችሁ ባይኖሮ ቀና ነበረ። ይሄን ብቻ ነው ምለው። ሲቀጥል በህይወቴ ውስጥ እዚህ ደረጃ እንድደርስ በጣም ብዙ ሰዎች የሁሉም እጅ አለበት። ኡስታዝ ኑሩ ቱርኪ አሉ፣ ዶክተር መሐመድ ዘይን አለ፣ በጣም ብዙ ሰዎች አሉ። ስም ከሰዓት አንጻር ስም ለመጥቀስ አይበቃምና አሃድን ሁሉንም እጅግ አድርጌ አመሰግናለሁ። ሁላችሁንም በሌላ ፕሮግራም የምመለስበት ይሆናል። የእናንተን እንስማ። ፈዬ ካንተን ጀምር ይችላል።
ኢንሻአላህ ያው የሁላችንም የህይወት መስመር እዚህ ጋር ሲያገናኘን አላህ በሆነ ተአምር ነው ያመጣን ብዬ አስባለሁ። ሁላችንም ስናየው የእስማኤልን በተወሰነ መንገድ አውቀዋለሁ፣ ማሚላም የመጣበትን መንገድ፣ አንተም እዚህ የተገኘንበትን የህይወት መስመር ስታየው የሆነ ዲዛይን የተደረገ ነገር አለ። አላህ የሚፈልገው የሆነ ነገር አለ። እሱን በመመረጣችን ራሱ እድለኞች ነን ብዬ አስባለሁ። እነዚህ ነገሮች ስትሰራ ደግሞ በጣም ጊዜ ይፈልጋል፣ ጊዜ ይወስዳል። ማለት ብዙ ስህተቶችን እየሰራ ነው እየተማረ ነው የምንመጣው። እዛ ስህተት ውስጥ የሚታገሱን ሰዎች አሉ፣ የሚያግዙን ሰዎች አሉ፣ ሀሳቡን የሚያጋራ ተመልካች አለ። ከዛ ሁሉ ደግሞ ቤተሰብ አለ። ማለት ጊዜህን እንድትገብር ወይም ደግሞ ማለት normal አይደለም። አሁን እኛ የምንሰራውን ሰዓት አይተህ ከሆነ ማንኛውም ሰው በሚወጣበት ሰዓት የሚወጣ ሰራተኛ የለም። ማንኛውም ሰዓት በበዓል ቀን ምናምን የምንሰራበት አጋጣሚዎች ብዙ ናቸው። ያን ስታደርግ ደግሞ ቤተሰቦችን ነው ጊዜያቸውን የምትወስድባቸውና ቤተሰቦች ግን ሁልጊዜም supportive ናቸው እና ቤተሰቦችን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ሁላችሁንም ደግሞ አመሰግናለሁ። ሁላችሁ።
እሺ ማሜ።
እንግዲህ በጣም ይሄ አንድ አመት ከምናምን ያው የሚንበር 2 አመት ደግሞ በየግላችን የተወሰነ ጊዜ ስለሆነ በሚንበር ቲቪ ያሳለፍኩት ጊዜ በጣም ጥሩ ነበረ። ማለት toxic ባልሆነ መንገድ የሚያስተናግዱ ሰዎች ነው ያሉት። ከ management ጀምሮ እስከ ሁሉም አብሮን እስከሚሰራ ሰራተኛ ድረስ ሁሉም ሁሉም ማለት ነው እና እነሱም በጣም ላመሰግን እወዳለሁ። ይሄ ሁሉ orchestration ባይኖር ኖሮ በዚህ መጠን ጥራት ያለው ተመልካች የሚወደው ነገር መፍጠር ከባድ ነው እና አብሮን የሚሰሩ ሰራተኞችና የ management አባላትን ላመሰግን እወዳለሁ። ከዛ ውጭ ደግሞ በግል ደግሞ ሁላችንም የራሳችን effort የራሳችን ጥረት አለና ምንከፍላቸው አንዳንድ ዋጋዎች አሉ። እሱን እንድንከፍል አምነው ደግሞ ለዋጋው የሚለቁን ሰዎች አሉ፣ ቤተሰቦች አሉ፣ እናት ያለች፣ እህቶች አሉ። እነሱን በጣም ላመሰግን እወዳለሁ እና ተመልካቾችንም ደግሞ ስለሚያዩን፣ ስለሚያምኑን፣ ሀሳብ ስለሚሰጡን ከሚንበር ጋር ተያያዥነት ያላቸው አካላት በሙሉ ላመሰግናቸው እወዳለሁ።
شكرا እስማኤል።
እኔም ምስጋናዬን ያው እንዳልከው ያው ምስጋና ከአላህ ነው የሚጀምረው። አላህ ብዙ ነገሮችን ስላመቻቸልን እጅግ አድርጌ አመሰግናለሁኝ። ከዛ ባለፈ ደግሞ ያው እድሎችን መስጠት በራሱ የሆነ መመስገን ያለበት ነገር ይመስለኛል። እድሎቹን ስለሰጡንና አቅም ካለን አቅማችን እንድናሳይ እድሎቹን ስላመቻችሉን እጅግ አድርጌ አመሰግናለሁ። ተመልካቾች በየቤታቸው ሆነው እያዩ ነው፣ እነሱንም እናመሰግናለን። ፕሮግራሞቻችን ተቀርጸው አየር ላይ እስኪውሉ እጃቸው ለገባበት ሰዎች በሙሉም በዚህ አጋጣሚ እጅግ አድርጌ አመሰግናለሁኝ። አመሰግናለሁ።
በጣም አሪፍ። ውድና የተከበራችሁ ተመልካቾቻችን፣ ሚንበር ቲቪ የሁለተኛ ዓመት ክብረ በዓሉን ከነዚህ ምርጥ ምርጥ ከሚንበር ፈርጥ ጋዜጠኞች ጋር እያሳለፍን ነበረ። በጣም አሪፍ ቆይታ ነበረን። ሀቂቃ ሰዓቱ በጣም አጠረብን። እኛ እየሄድን እናወራለን። እዚህ ጋር እንዝጋውና እስከዚህ ሰዓት ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ የሚንበር ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።